እሺ፣ to preserve the other members from his corruption. Look, ምን ለመጠበቅ ነው አለ? But rather to preserve፣ አንዴ ይቅርታ። እሺ፣ but rather to preserve the other members፣ ሌሎቹን የ church አባላት ወይም ብልቶችን፣ ክርስቲያኖችን ለመጠበቅ። ከምኑ? From his corruption, okay, from his corruption, lest he infiltrates to them፣ ወደ እነሱ እንዲህ ያለ ነገርን
በደለኝነት ቢበደል ይቅር ማለት እንዳለበት ነው አይደል የተረዳው?
አንዴ አንዴ ቆይ። አሁን እኮ እሱን ይዤ እኮ ማለት ነው ከዛ ጋር በምን ያህል ደረጃ ልታገናኘው እንደማትችል እኮ አሳይቻለሁ። ቅድም እየጠየኩ እያለ ቆይ እሱን እንደውም ተወው ብለኸኝ እኮ እሱን አስተውከኝ። ስታስተወኝ ወደዚህ መጣሁኝና በቃ
ያስተውኩ ምንም ያስተውኩ ነገር የለም። Okay፣ እኔ አውዳዊ ፍቺው፣ የዚህ ክፍል አውዳዊ ፍቺ በግልጽ ነገርኩ እኮ። አውዳዊ ፍቺው ስለሚበደል በደል ነው። በነገራችን ላይ ከላይም
እኮ ሰው ስለሚበደል በደል ነው።
በደል የሚለው ምንድን ነው ነው? አሁን እዚህ አውድ ላይ በደል የሚለው ምንድን ነው? የተነሳው የተብራራው እሱ ነው። ሌላ ነገር አልተነ ልግባ ኤፍዬ፣ ቃል በራሱ ብቻውን አይተረጎምም። ያው good hermeneutics ሲባል I think አኬ ስነ መለኮትም ስለተማርክ ይህንን ታውቃለህ ብዬ አስባለሁ። Always meaning make የሚደረገው with the context ነው እንጂ ቃል ላይ አይደለም። Meaning ም የሚኖረው በገባበት አውድ ነው። ስለዚህ በገባበት አውድ ከሆነ ኢየሱስ የተናገረውን ነገር መሰረት አድርጎ እሺ sin ም ነው አንተ sin ም የሚል ትርጉም ተሰጥቶታል የሚሉ translation ኦችን አንስተሃል። I have no problem with that። ግን sin ምንድን ነው ነው አሁን ጥያቄው። Sin ብዙ ትርጉም ሊኖረው ይችላል። ይህንን አውድ ተከትለን ግን እንፍታው ከተባለ፣ context king ከሆነ፣ ነገር የሚታየው በ context ከሆነ፣ አሁን አኬ ልትመልሰው የሚገባው ጥያቄ ጴጥሮስ ኢየሱስ ሲናገር ምንድን ነው የተረዳው? ምንድን ነው የሰማው? የሰማው ነገር የሚታወቀው በጠየቀው ጥያቄ፣ ወንድሜ ቢበድለኝ ስንት ጊዜ ምሕረት ላድርግ የሚል ነው ጥያቄ የጠየቀው። በዚያን ጊዜ ጴጥሮስ ወደ እርሱም ቀርቦ ወንድሜ ቢበድለኝ ስንት ጊዜ ልተውለት ብሎ ነው የሰማው። ስለዚህ ከኢየሱስ ትምህርት የተረዳው ስበደል ስንቴ ይቅርታ ላድርግ፣ ከላይ ያለውን የመበደል ሀሳብ፣ ወንድምህ ቢበድልህ መበደል ወይንም አንተ ኃጢአት ያልከውን ነገር ጴጥሮስ የተረዳው እሱ ላይ ከሚደረግ በደል አንጻር ነው የተረዳው። በዛም መሰረት ነው ጥያቄ የጠየቀው። ኢየሱስ ክርስቶስም አይ እኔ የግልህን በደል ለማለት ፈልጌ ነው አላለው። ቀጥሎም ይህንኑ ሀሳብ በምሳሌ አስረዳ። ምን ብሎ? 1000 ዕዳ ስለነበረበት ሰውና 100 ዲናር ዕዳ ስለነበረበት ሰው አድርጎ ይህንኑ ሀሳብ እያብራራ ነው ሄደው። Correct ሲያደርገው አታይ። ስለዚህ good hermeneutics እየሰራን ከሆነ፣ አሁን አኬ መመለስ ያለበት፣ ትክክለኛ hermeneutics እየተሰራን ካለ ቃሎች ትርጉም የሚኖራቸው በገቡበት context፣ በ context ኡ ከሆነ ጴጥሮስ ኢየሱስ ሲያስተምር የተረዳው ምንድን ነው የሰማው የሚለውን እዛው አውዱ ይነግራል። በደል against you ነው እንጂ የትኛውንም በደል እያለ እንዳልሆነ ነው የተረዳው። ኢየሱስም እኔ አጠቃላይ በደልን ነው እዚህ ጋር ማሳየት የፈለግኩት አላለው። ወይንም የሆነ correction ሲሰጥ አንመለከትም። በዛው path ሲቀጥልና እንደውም ምሳሌ ጠቅሶ ማብራራት ሲጀምር ነው። እና ከ context አንጻር አንተ የምትለው እንዴት ሊያስኬድ ይችላል? መደጋገም አልፈልግም። ይሄ ነው። ይሄ አንተ አተረጓጎም good hermeneutics ሊሆን ይችላል እንደ አንድ ስነ መለኮት አዋቂም ተማሪ? ይሄ ነው ጥያቄ።
Okay.
የናቲ ጥያቄ ቀጥል፣ ግን NIV እንደዛ እንደማይል ላሳይ ይችላል። Hard copy ነው ይጋራል። ዋናው የናቲ ጥያቄ ግን ቀጥለው NIV ም Amplified ም አይልም። Wrong you ነው የሚለው፣ የኛውም against you ነው የሚለው። NIV እጄ ላይ ያለ hard copy ው። ለማንኛውም የናቲ ጥያቄ መልስ።
አሁን አሳይቻለሁ እኮ። እንግዲህ ቀጥታ ያሳየውም ከፕሮቴስታንቶች website ላይ ነው። አብረን እናየዋለን። እንግዲህ የተለየ ነገር አለ ካልከኝ ማሳየት እንችላለን። ያሳየውህም ከፕሮቴስታንቶች ላይ ነው። ቪዲዮን ትከፍተውና አብረን እናየዋለን። እሺ፣ አሁን እንግዲህ ናቲ ምን አለ መሰለ፣ ቀጥታ ሁሉንም እንትን ምንድን ነው ከላይ ያለውን ቁጥር 15 ላይ ያለውን እና ዝቅ ብለህ ቁጥር 21 ላይ ያለውን አንድ ላይ አድርገህ ለማየት ነው የሞከርከው። እና እኔ ቢበድልህ የሚለው ትክክለኛ አይነት ትርጉም አይደለም እኮ አላልኩም። ቢበድልህ የሚለው ትክክል አይደለም የሚል ነገር አልወጣ አንድምታችን ላይም በዛ መልኩ ፈቶት አይተናል። Okay፣ ግን ደግሞ ቢበድል የሚለው ግን የተለመደ አይነት ያተረጓጎም ስልት ነው። በርካታ የፕሮቴስታንት የመጽሐፍ ቅዱስ version ኦችን ወይም ደግሞ ትርጓሜዎችንም ያሳዩት ከዛ አንጻር ነው። Okay, so ከምን አንጻር ማየት እንችላለን ከተባለ አንደኛ እንደው ምን ያህል ጊዜ ይቅር በለው ብሎ ጠይቋል ጴጥሮስ፣ ትክክል ነው። ከላይ ግን እየተወራ ያለው ስለምንድን ነው? ቢበድል ሄደህ መናገር አለብህ ነው። ከዛን ሁለት ሶስት አድርገህ ደግሞ ሄደህ ንገረው። እንዲህ አይነት ውሳኔዎች ወስን እያለው ነው የመጣው። የዚህን ያህል ጊዜ ይቅር በለው ሲል በነገራችን ላይ ምን ማለት ነው? ናት እስከ 70 ጊዜ ሰባት እንጂ ሰባት ጊዜ አልልህም ሲለው ምን ማለት ነው?
ቢበድልህ ነው እያለ ያለው። አንተን ቢበድል
ቢበድለኝ ስንት ጊዜ
ቢበድለኝ ነው አይደል እያለ ያለው? አዎ።
አዎ። ከዛ እስከ ሰባት ጊዜ ነውን አለው። እስከ ሰባት ጊዜ ነውን ሲለው ጌታ ኢየሱስ ግን መልሶ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም አለው። ምን ማለት ነው? እስከ 70 ጊዜ ሰባት?
በቃ በማይቆጠር ልክ ይቅር በለው እንጂ ሌላ ማለት አይደለም።
ስለዛ ይቅር የሚለው ከሆነ አንድ ወይም ሁለት ሰው ይዞ ሄዶ ወይም ለ church አሳልፎ ሰጥቶት excommunicate አያስደርገውም ማለት ነው።
ጥሩ ጥያቄ ነው። Excommunicate ያስደርገዋል። በነገራችን ላይ አንድ ሰው excommunicate ተደረገ ማለት ይቅር አትለውም ማለት አይደለም። ሲጀመር ይቅር ማለት ግዴታ ነው። መቼም ቢበድል excommunicate መደረጉ ይቅር ላለማለት evidence አይደለም። ክርስቲያን ከሆንክ ሰውን ሁሌም ይቅር ማለት አለብህ። እሱ አይደለም ጥያቄ። ይቅር የማትልበት excommunication የለም ነው። ገብቶሃል?
አልገባኝም። ይህ እያልከኝ ያለኸው ይቅር ብትለው ራሱ ግን አሳልፈህ ስጠው ነው።
ነው አሳልፎ መስጠት ነው እንዴ? በነገራችን ላይ የ church discipline ዓላማው አሳልፎ መስጠት ነው እንዴ?
Of course ከ church ውጭ ማድረግ ነው። ከ church ውጭ ይሆናል። ከእግዚአብሔር ሕዝብ ውጭ ነው የሚሆነው።
Okay፣ ማለት በዛ ጊዜ እንዲታረም ነው አይደል? እንዲህ የሚደረገው ከመንገዱ ከክፋት መንገዱ እንዲመለስ ነው አይደል?
እሺ ጥሩ፣ ይሄ እንግባባበታለን። ከተመለሰ
ከተመለሰ ማለት ስለዚህ በኃጢአቱ እንዳይቀጥል ነው።
መጥፋቱም አይቀርም። ቆይ አንዴ። ለአንተ እንደምን
ይቅር አለ ማለት ይቻላል እንዴ?
አንዴ ቆይ፣ ለአንተ እንደምን ይሁንልህ ነው ያለው ኢየሱስ።
Okay፣ ለአንተ እንደ ቀራጭ ይሁንልህ ነው። ግን ይቅር ሳትለው ይቅር ሳትለው አይደለም።
እንደ ቀራጭ ብቻ፣ ቆይ ቆይ ቆይ፣ እንደ ቀራጭ ብቻ ሳይሆን ቆይ አንዴ አንዴ ቆይ፣ እንደ ቀራጭ ብቻ ሳይሆን እንደምንም ይሁንልህ አለ።
እንደ ቀራጭ ነው የሚለው እዚህ ጋር የማየው እሱን ነው። ቀጥታ እንደ ቀራጭ
ይኸው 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 ሂድና
እሺ መመልከት እንችላለን። እውነት እላችኋለሁ በምድር ከዛ በኋላ እንዲህ ይላል። ይኸውልህ።
ከዛ በላይ።
አዎ እሺ፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞም እላችኋለሁ ከእናንተ ሁለት በምድር በማናቸውም በሚለምኑት ነገር ከፍ ብለን ማየት እንችላለን። እሺ ላንብበው።
ያለው ክፍል እዛ ነው። ቁጥር
ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ወስደህ እርሱም ባይሰማ ለቤተ ክርስቲያን ንገራት ይላል። ደግሞም ቤተ ክርስቲያንን ባይሰማ እንደ አረመኔ እንደ ቀራጭ ይሁንልህ። አረመኔ የሚለውን ቃል ይጠቀማል።
እሺ አሁን ይሄ አረመኔ የሚለው ቃል ጥሩ ትርጉም አይደለም። ትክክለኛው ትርጓሜ አህዛብ ነው።
አህዛብ ነው። እሺ።
እሺ፣ እንደ አህዛብ እንደ ቀራጭ ይሁንልን የተባለው ሰው ያ ሰው ልክ አሁን እንግዲህ ለከሳሹ እንደ ምንድን ነው የሚሆንለት? እንደ ቀራጭ። ቀራጭ በዛ ሰዓት ምን አይነት ሰው ነበር? ቀራጮች
የሚጠሉ ናቸው፣ አይወደዱም። የሮማን ባንዳ ነበሩ።
በቃ ስለዚህ አሁን የተጠላ ይሁን ለአንተ ነው። Okay፣ ከአንተ የተወገደ ይሁን ነው።
አንተ ጥላው ነው የሚለው።
ምን አልከኝ?
አንተ ልጠላው ትችላለህ ብለህ ነው የተረዳኸው ይህንን ክፍል?
ቀራጮች የተጠሉ ናቸው።
ስለዚህ መጥላት ይቻላል፣ ሰውን እንደ ክርስቲያን መጥላት ይቻላል እያልክ ነው?
ዋናው ሀሳቡ እዚህ ላይ ምን መሰለ? እሱ ነው አሁን ላስረዳ የፈለግኩት። Personal በሆነ ደረጃ ብቻ ሳይሆን ከ church አንጻር የተጠላ ይሆናል። Meaning ጥላቻን ቀጥታ reflect ታደርጋለች ሳይሆን የተገለለ ይሆናል ነው ያ ሰው። ቀራጮች የተጠሉ ከመሆናቸው አንጻር
ታዲያ መገለልን ከጥላቻ ጋር ምን አገናኘው? ኤፊ ማነው አኬ?
Okay፣ ታገለዋለህ።
Excommunicate የማይደረጋል ግን ይቅርታ በማትልበት context አይደለም። ሰውየውን ይቅር አለ ማለት አትችልም ለተበደልከው በደል።
No way፣ እኔ እኮ አሁን ይቅርታ አታደርግለትም እኮ አይደለም።
ክርስቲያን ነኝ።
በ church ደረጃ
ጥላቻውን ከየት አመጣኸው? እየጠላ መቀጠል ትችላለህ ማለት ነው።
No፣ አሁን ግለሰብ ይጠላል አይደለም ያልኩት። እሺ አንዴ በደንብ
እንደ ቀራጭ ይሁንልህ ማለት ታዲያ እንዴት አንተ እንዴት ነው የተረዳው? እንደ ቀራጭ ይሁንልህ።
ቀራጭ በዛ ሰዓት አሁን አንተ ቅድምም እንዳልከው የተጠሉ ናቸው። By default ቀራጮች፣ አህዛብ ኃጢአተኛ እየተባሉ ይጠሩ ነበር። አህዛብ ከእግዚአብሔር ሕዝብ ውጭ ያሉ ናቸው።
እንደተጠላ ይሁንልህ። ስለዚህ ጠልተኸውን ቅር ማለት ነው።
ቆይ አንዴ
እንደዛ ነው የተረዳኸው አንተ?
አያ ቆይ አንዴ ስማኝ ስማኝ። አሁን ቅድም እንዳልኩ የተጠሉ ስለሆኑ የተገለሉ ናቸው። Okay፣ ከቀራጮች ጋር ምን አያደርጉም? ህብረት አያደርጉም። ከአህዛብ ጋር ህብረት አያደርጉም። ከዛ ሰው ጋርም ህብረት ማድረግ አትችልም ማለት ነው። After all እንግዲህ Right?
ህብረት አታደርግም ማለት excommunicate ይደረጋል ማለት አንተ ይቅርታ አትለውም ማለት ነው ወይ ነው ጥያቄ፣ የኔ ጥያቄ።
አሁን አንተ ስትወስድ የነበረው እንዴት መሰለህ? ለምሳሌ እኔ በደልኩ እንበል፣ እኔን ይቅር አልከኝ እና ህብረት አናደርግም ማለት አብረን አንሆንም።
እኔ በደልከኝ ከቤተ ክርስቲያን ከተወገዘ ህብረት አላደርግም እስኪመለስ ዲሲፕሊን ተደርጎ እስኪመለስ ድረስ።
ቆይ አንዴ ቆይ ቆይ አንተ ይቅርታ ካረክልኝ ለምን ከቤተክርስቲያን እንትን እላለሁ? አንተን ነው የበደልኩ አይደል? አንተን በደልኩ፣ ከዛን ይቅርታ አረክልኝ። ይቅርታ አድርገልኝ ለምን አንዴ አንዴ ቆይ አንዴ አንዴ ናት
አይሰማህም እኮ ይኸውልህ፣ አልታዘዝ ብለህ ይኸውልህ፣ ቆይ ቆይ ቆይ፣ አልታዘዝ ብለህ ስትወቀስ እኔ በደለኛ አይደለሁም እያለ ነው የቀጠለው።
ቀጥል። እሺ።
ይህ ሰው አልሰማም እያለ ነው የቀጠለው። ወይንም ለጥፋቱ ይቅርታ አልልም እያለ ነው ያለው። አንተ ግን እንደ ተበዳይ ያንን ሰው ይቅር አለማለት አትችልም። ይቅርታ ታደርግለታለህ። ይቅርታ አረግለት ማለት ግን በበደሉ ባለመጸጸቱ ቤተክርስቲያን የምትወስድበትን እርምጃ አንተም በዛ እርምጃ ተሳታፊ ትሆናለህ። በዛ እርምጃ ተሳታፊ ትሆናለህ ማለት ከእሱ ጋር associate አታደርግም።
እሺ እንዲህ እናድርገዋ።
Excommunicate ይደረጋል። ይሄ ማለት ግን ይቅርታ አላልከውም ማለት አይደለም። ይቅርታ አለማለት በክርስትና አይቻልም። በመጀመሪያ ደረጃ ይህንኑ ሀሳብ ነው ኢየሱስ ክርስቶስ እናንተ ይቅር ከተባላችሁ እዚህ አውድ ላይ እሺ፣ ምን ልትለው?
ቀጥል። እሺ።
ቀጥል። እሺ፣ ልትገባ በጣም እየፈለግ ስለሆነ
አይ ነው ወይ አይ ችግር የለም። አይ ይቅርታ አረክለት right።
ያ
ሰውዬው ግን አልሰማም አለ።
አዎ፣ አልሰማም።
ከዛ በኋላ ከቤተክርስቲያን excommunicate ተደረገ።
Excommunicate ተደረገ። አዎ፣
ከቤተክርስቲያን excommunicate ከተደረገ አልተባበረውም አልከኝ።
አልተባበረውም።
ምን ያህል ጊዜ ይቅርታ አድርግለት ነው ያለው? ግን አንድ ጊዜ ይቅርታ አድርግለት ወይስ ከዛ በኋላ ሙሌ እንደሚበድል የሚያሳይ ነገር አለ?
ይኸውልህ ኤፊ ማነው አኬ፣ ለምን እንደምደጋግመው አላውቅም። ይቅርታማ አድርገህለታል።
ቆይ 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 ቆይ፣ no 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 no፣ ቆይ አንዴ አንዴ ለአንድ ስህተት ስንቴ ነው ይቅርታ የምታደርገው?
Excommunicate ሲደረግ እኮ ይኸውልህ Excommunicate ይኸውልህ excommunicate የሚደረገው ጥፋቱን ባለማመኑ፣ ጥፋቱን ባለመቀበሉ፣ አልቀበልም አላጠፋውም እያለ ነው ይህ ሰው። ወይንም ጥፋቱን ቆይ፣ አንተ ይቅር ከማለት ጋር ይሄ አያያዝማ ፈጽሞ አያያዝም።
እሱን እኮ አይደለም ያልኩት።
ስንቴ ነው የሚጠየቀው ምናምን የሚለውን ሀሳብ አታንሳው እዚህ ጋር።
እሱ እንደዛ እኮ አይደለም ያልኩት። አልሰማ
እሱ ሀሳብ
ለምን መሰለ ማነሰው ናት ለምሳሌ አንዱ በደለህ አለን። ከዛ በኋላ excommunicate ተደረገ፣ ከቤተክርስቲያን ተባረረ። ከቤተ ክርስቲያን ተባረረ። አንተ ግን ምንድነው ምን ያህል ጊዜ ይቅርታ ላድርግለት ብሎ ሲጠይቅ እንደ ጴጥሮስ የተባለው ምን ያህል ጊዜ፣ ሰባት ጊዜ ነውን ተብሎ ከተጠይቆ ስንት ጊዜ ተባለ? አይ ሰባት ጊዜ የምልህ አይደለም፣ ይልቁንም 70 ጊዜ ሰባት እንጂ ብሎ ተናገረው። ስለዛ ይቅርታ እያደረክለት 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 ነው የምትኖረው ነው ሀሳቡ።
ያ ይቅርታ ለማድረግ አችልም ነው በቃ በአጭሩ።
አንዴ እሱን አይደለም፣ ይቅርታ አታድርግ እኮ አይደለም እያልኩ ያለሁት። ይቅርታ አታድርግ።
ታዲያ ምንድን ነው ማለት?
ቆይ ስማኝ፣ ቆይ የመጀመሪያው ላይ ከቤተክርስቲያን excommunicate ከተባረረ እና ከዛ ሰው ጋር ሲጀመር ህብረት የማታደርግ ከሆነ ደግሞ ምን እዛ ጋር ያለ ሰውን ምን ብለህ ነው ይቅርታ የምታደርግለት?
እሺ።
ሲጀምር ወንድምህ አይደለም እኮ።
No፣ እንደዛ አይደለም በፍጹም። ወንድምህ አይደለም ሳይሆን ቤተክርስቲያን የምትቀጣበት ዋነኛ ምክንያት፣ ዲሲፕሊን የምታደርግበት ዋነኛ ምክንያት ሰውየው ከክፉ ጎዳናው እንዲመለስ፣ attitude ኡ ከጸና በዛው ከቀጠለ፣ በአመፁ ከቀጠለ ከወንድምነት ወጥቷል።
አሁን እሱን አይደለም እኮ የጠየኩት።
በቃ በአመፃው ከቀጠለ ማለት ነው። አልታዘዝም ብሎ በዛው ከቀረ። አሁን ግን እሷ ቆይ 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 ቆይ፣ ሀሳቤን ልጨርስ።
አይ ቤተክርስቲያን ስታገለው እኮ እንደ አሕዛብ ይሁንልን የተባለው።
አንተ ሀሳብህን
ሄደሽ ጥያቄ ግን አይ ቆይ ግን ጥያቄን አግኝተው እንደሆነ ለማወቅ ምን ነበር ጥያቄ? እስኪ
ጥያቄህንማ ተረድቼው መስለኝ መልስ እየሰጠ ያለው።
ምንድን ነው እስቲ ምንድን ነው ጥያቄ እስቲ?
አንተ ይቅር አለማለት አትችልም በየትኛውም ክልል ነው እያልኩ ያለሁት። ልናገርና ከዛ እኔ ጥያቄ ካልመለስኩ ቆይ ጥያቄን ካልመለስኩ ትነግረኛለህ።
አይ ጥያቄ አይ ጥያቄ
ችግር የለውም።
አይ ከምደጋግመው ጥያቄ ንገረኝ እስቲ እና በዛ
እሺ ጠይቀው፣ በደንብ ጠይቅ። እሺ ግልጽ አድርገው።
አይ ችግር አልገባህም?
እኔ በገባኝ መልኩ ልመልስልህ ነበረ ግን
ውስጥ አየህ ጥያቄን ካላወቅከውማ እንዴት ትመልሳለህ?
እሺ ቀጥ ጠይቅ፣ በደንብ ግልጽ አድርገው። ችግር የለም። እሺ ግልጽ አድርገው።
እሺ አየህ አሁን እኮ ጥያቄን ራሱ ንገረኝ ስልህ ግልጽ አድርገው አልከኝ። እሺ አሁን በደንብ አድርገህ ስማኝ። አንድ ሰው ናቲ፣ አንድ ሰው ኃጢአትን አደረገ አልከኝ።
ኃጢአትን ሲያደርግ ወይም ደግሞ አንተን በደለህ እንበል፣ በደለህና ከቤተክርስቲያን ተባረረ። እንግዲህ process ኦቹን አልፎ መጀመሪያ ነገርከው፣ እምቢ አለ። ከዛን አንዱ ለሰው ይዘህ ሄድክ፣ እምቢ አለ። ለቤተክርስቲያን ነገርካትና አባረረችው። ያ ሰው ለአንተ አሁን ምን ሆነ?
እንደ ቀራጭ፣ እንደ አረመኔ።
እንደ ቀራጭ እንደ አህዛብ ሆነ። እንደ ቀራጭ እንደ አረማዊ ሲሆን ከዛ በኋላ ትብብር ታደርጋለህ። እንደ ቀራጭ እንደ አህዛብ ይሁንልህ ከተባልክ በኋላ።
እኔ ትብብር አድርጋለሁ አላልኩም እኮ።
አላልክም።
ቅድምም ደጋግሜ የምነግርህ እሱ ነው አይደል?
ስለዚህ አሁን ትብብር የማታረግ ከሆነ ነው እያልኩ ያለሁት። ይቅርታው ግን ምን ያህል ጊዜ ነበር የተባለው?
7 ጊዜ 7።
70 ጊዜ 7። ስለዛ ሁሌም ይቅርታ እያደረግለት ትብብር ሳይኖርህ ቤት ተገናኝተህ ነው ይቅርታ የምታደርገው። ወንድምህም አይደለም።
በነገራችን ላይ excommunicate ሲደረግ፣ በዛ ጊዜ excommunicate በሚደረግበት ጊዜ እኔ በእኔ በኩል ይቅርታ አድርጌለት ነው excommunicate
አይደለም የጠየኩ ናቲ፣ ወንድምህ ነው ወይ አንድ excommunicate ከተደረገ በኋላ?
YouTuber ሆነልኝ።
Excommunicate ማ ሲደረግ ዲሲፕሊን እንዲሆን እንዲመለስ ነው የቤተ ክርስቲያን አጀንዳ። ዝም ብሎ ማስወገድ እኮ አይደለም። የቤተ ክርስቲያን ሀሳብ ማስወገድ አይደለም።
Excommunicate ሲደረግ
ውይይቱ ራሱ ማለቴ አንተ ይቅርታ መደረግ እንዳለበት አላመንክም፣ አትቀበልም። ይቅርታ ሳይደረግለት ነው excommunicate የሚደረገው። አንተ ይቅርታ ለማለት ትችላለህ።
እንደዛ አይደለም፣ እንደዛ እሱን እኮ አይደለም የተቃወምኩት ናቲ። ወይ አላገኘኝም ወይም ደግሞ እንግዲህ
እኔ በጣም በተደጋጋሚ የሰማው እኮ የመለስኩልህ እኮ ነው። በጣም በተደጋጋሚ መለስኩ። የት ታገኘዋለህ እያልከኝ ነው አይደል?
አይ፣ የት ታገኘዋለህ in a sense ከቤተክርስቲያን excommunicate ከተደረገ ወንድምህ ነው አይደለም? Excommunicate ከተደረገ።
ታዲያ ይሄ በደሉን ከመተው ጋር ምን ይገናኛል?
ንገረኝ። ወንድምህ ነው አይደለም?
በደሉን ከመተው ጋር አሁን ጴጥሮስ የጠየቀው ስንት ጊዜ ልተውለት ነው አይደለ? ቢበድለኝ ስንት ጊዜ ልተውለት ነው አይደለ?
ማን ቢበድለኝ?
ማንም ይሁን በደል የሚበድለኝ በጴጥሮስ
ማንም ቢሆን አይደለም። አይደለም፣ ወንድሜ ነው የሚለው፣ ወንድሜ።
ስለዚህ ወንድምህ አይደለም። በቃ ከዛ በኋላ አቁመዋል። ይህንን ሰውዬ አልቀበለውም። በቃ ይቅርታ አታደርግለትም ከመውጣቱ በፊት?
አንድ ከመውጣቱ በፊት አላልኩም። እኔ እንደዛ አላልኩም። ከመውጣቱ በፊት አላልኩም። Excommunicate ከተደረገ በኋላ ግን
ዋናው ውይይታችን፣ ቆይ okay፣ ዋናው ውይይታችን
ምንድን ነው? Excommunicate ከተደረገ በኋላ
ምንድን ነው? ቆይ ቆይ ቆይ፣
ችግር የለም። በቃ እሺ፣ ተው፣ እሺ።
የተነሳንበት ውይይት ምንድን ነው? በዚህ አውድ መበደል የሚባለው ነገር ምንድን ነው ነው? ጴጥሮስ ምን ገባው? ኢየሱስ ሲናገር ምን ገባው? ምን ጠየቀን? አጠቃላይ በደል ነው የገባው ወይንስ የተበደለው በደል ነው የገባው?
እሺ እኮ አሁን እኮ ከዚህ ቀጥታ እሱን conclude ማድረግ አትችልም የሚለውን እኮ ነው እያሳየው ያሉት። ቀጥታ ቁጥር 21 ላይ ያለችውን ብቻ ይዘህ ከላይ የተናገረዋን ክፍል ነው ይዞ በቃ ቀጥታ ስለ እሷን ብቻ ነው የተረዳው ብለህ መናገር
ጴጥሮስ አጠቃላይ በደል ነው የተረዳው ከዚህ ክፍል?
አንዴ ቆይ አንዴ።
ጴጥሮስ አጠቃላይ በደል ነው የተረዳው?
አዎ ተረድቷል ብዬ አምናለሁ። ከምን አንጻር በለኝ።
ታዲያ ቢበድለኝ የሚለውን ሀሳብ ለምን አነሳ?
ለምን አነሳ? ምን ችግር አለው? ቢበድለኝ የሚለውም እኮ እኔ እኮ ስህተት ነው እኮ ብዬ አልተናገርኩም። እኔ እኮ አሁን ያልተናገርኩትን ነው እየተናገርክ ያስመሰልከው።
ታዲያ አንተ
አንዴ ስማኝ፣ አንዴ ስማኝ፣ እሺ፣
አጠቃላይ በደልን መረዳቱን አሳየኝ።
አንዴ ስማኝ፣ አንዴ ስማኝ።
አጠቃላይ በደልን መረዳቱን አሳየኝ። ከዚህ ክፍል ጴጥሮስ አጠቃላይ በደልን መረዳቱን አሳየኝ። በቃ simple ኡ ነገር እሱ ነው።
እሺ፣ አንዴ ስማኝ። እሺ፣
በንግግር ውስጥ፣ በጴጥሮስ ንግግር ውስጥ ማለት ነው።
እሺ፣ አንደኛ ቃሉ ራሱ ቢበድል የሚል ቃል ነው ያለው። Okay፣ ቢበድልህ የሚለው ተጨማሪ እሱም እንደዛ ያለ ቢሆንም ቢበድል የሚለው በጣም በበርካታ የቅዱሳት የመጽሐፍ ቅዱስ ተርጓሚዎች ቢበድል፣ ኃጢአት ቢያደርግ፣ ቢስት ተብሎ ተተርጉሟል። እሺ፣ ሰው ቢበድል ወይም ኃጢአትን ቢያደርግ ተብሎ የተተረጎመ ሲሆን ኃጢአቱን አልከፋፈለም እዚህ ጋር። Okay፣ ኃጢአቱን ግዴታ እንደ መከፋፈል አለብን ብለን መነሳት አይጠበቅብንም። ሲቀጥል ደግሞ ጌታችን ኢየሱስ ለቤተ ክርስቲያን ንገራት ካለ በኋላ ቤተ ክርስቲያንን ባይሰማ ግን እንደ አሕዛብ እንደ ቀራጭ ይሁንልህ ብሎ ከተናገረ በኋላ አንድ የሚያስቀምጠው ነገር አለ። ይህ ምን የሚል ነው? እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል አለ። ይህ እንደምን ያለ ስልጣን እንደሆነ እስቲ ንገረኝ። በምድር የምታስሩት አለ ሐዋርያትን በሰማይም የታሰረ ይሆናል። ተመልከት፣ አሁን በሰማይ እስኪታሰር ድረስ እዚህ ካሰሩት ሰማይ ላይ ይታሰራል፣ እዚህ ሲፈቱት ሰማይ ላይ ይፈታል። ይሄ ምን አይነት ስልጣን ነው?
የቤተ ክርስቲያን መሪዎች ስልጣን ነው። ምን አይነት ስልጣን ነው? አንድን የሚበድል የሚያጠፋን ሰው ወይንም አልታዘዝ ያለን ሰው excommunicate የማድረግ ስልጣን ነው።
እሺ።
እግዚአብሔር ጋር ያለውንም ግንኙነት ይወስናል።
ይወስናሉ እነሱ።
ይወስናል፣ በበደሉ ከጸና ማለት ነው።
ቆይ፣ ኃጢአትን አደረገ አለን። ለምሳሌ አንድ ሰው አንተን በደለህና የቤተ ክርስቲያን መሪዎች፣ የእናንተ የክርስቲያን መሪዎች ለምሳሌ ያንን ሰው በቃ አስሬሃለሁ ብለው፣ እንግዲህ አሁን የክርስቲያን መሪዎች ስልጣን ነው ስላልክ፣ ያንን ሰው አስረውት ልክ እነሱ ሲያስሩት ሰማይ ላይ ይታሰራል።
Okay፣ አሰሩት ሲባል እኛም ከዚህ ክፍል የምትረዳው ነገር excommunicate አደረጉት ማለት ነው። ከቅዱሳን ህብረት ወጣ ማለት ነው። ይህ ሰው በሌላ ቋንቋ
እሺ፣ ይችል እንደዚህ አይነት አቅም ያለው ሰው አለ? እሺ፣ በእናንተ ዘንድ እንደዚህ አይነት አቅም ያለው ሰው አለ ማለት ሰዎችን ከእግዚአብሔር መንግስት ነጥሎ የማውጣት፣ ማለት ምድር ላይ ብቻ አይደለም በሰማይም ስላለው ጉዳይ ነው። ከሰማያዊም ጭምር የመለየት ስልጣን ያለው አለ?
ምን ማለት ነው? ከእግዚአብሔር ጋር ያለው ግንኙነትም affect ይደረጋል በዚህ ውሳኔ። ምክንያቱም ሰውየው አልተመለሰም። ጉዳዩ የሰውየውን ጉዳይ ነው።
ቆይ አንዴ ቆይ፣ እሺ፣
አልመለስ ብሏል፣ ልቡን አጠንክሯል። ስለዚህ በእኛ ቤተክርስቲያን okay፣ በእኛ ቤተክርስቲያንም ይሄ ልማድ አለ። ለምሳሌ አንድ ሰው በደል በድሎ ከሆነ ይህንኑ step እንከተላለን። በቤተክርስቲያን ምንድን ነው? መጀመሪያ ከሰዎች ጋር ሄዶ ይወቀሳል። በድለሃል፣ አጥፍተሃል፣ ልክ አይደለህም ይባላል። አይ አልሰማ ካለ ወይንም አልታዘዝ ካለ፣ በምስክሮች ፊት ሲነገረው አልሰማ ካለ ወደ ቤተክርስቲያን ይመጣል ጉዳዩ። ቤተ ክርስቲያን ጋር መጥቶ የቤተ ክርስቲያን መሪዎች ወይም ሽማግሌዎች ያንን ሰው excommunicate ያደርጉታል። በዚህ ቃል መሰረት አድርገው ማለት ነው።
ከየት ነው excommunicate የሚያደርጉት?
እ?
ከየት ነው excommunicate የሚያደርጉት?
ከቅዱሳን ህብረት፣ ከቤተ ክርስቲያን።
ምድር ላይ ካለችው ወይስ ከሰማይም ጭምር ነው excommunicate የሚያደርጉት?
ይኸውልህ፣ ከ universal church ልንለው እንችላለን። እዚህ ጋር ከቅዱሳን ህብረት excommunicate የሚደረገው
ስለዛ universal ስትል ከሰማይቷም ማለት ነው አይደል? Universal ስትል
ሰማይ በምንድን ነው ማለት የሰማይ ላይ ቤተክርስቲያን አሁን አለ እያልክ ነው ያለው አንተ?
እንዴ? ይህንንማ ተው እንጂ አንተ ሉትራን አይደለህ እንዴ? ሰማይ ላይ አዎ ቤተክርስቲያን አለ እንዴ? ድል የነሱ የጨረሱ ቅዱሳን ህብረት እዛ የለም እንዴ?
Universal church ማለት ነው ማለት የክርስቶስ አካል የሆነችው ቤተክርስቲያንን ነው የምትለው ወይንስ ስለ ጻድቃን ነፍሳቶች ቤተክርስቲያን ነው?
አዎ።
አሁን እኮ በአካል እየበደለ ያለን ሰው፣ አሁን universal church ብለህ ስትል በአካል እየበደለ ያለን ሰው excommunicate ከ church ስለማስወጣት ነው እየተናገረ ያለ።
ከየት ከምድር ላይ ብቻ ነው ወይስ በሰማይ ነው? ይሄ ሰማይ ድረስ የሚሄድ ነው ይህ ነገር?
ይሄ እኮ ከሰማይ ጋር የተያያዘው ነገር ከእግዚአብሔር ጋር ያለው ግንኙነት እንደሚቋረጥ ነው የምታየው በዚህ በደል ምክንያቱም የሰውየው አካሄድ እንደሱ ስለሚያደርግ ማለት ነው።
ስለዛ ከእግዚአብሔር ጋር ያለውን ግንኙነት ታቋርጣለህ ወይ? ስለዛ ከእግዚአብሔር ጋር ያለውን ግንኙነት ታቋርጠዋለህ ወይ አንተ?
በነገራችን ላይ ከቅዱሳን ጋር ህብረት ሲያደርግም አንዱ እግዚአብሔር የሚመለክበት ከእግዚአብሔር ጋር ህብረት የሚያደርግበት ነው። ስለዚህ ከእግዚአብሔር ጋር ያለው ህብረት already affect ተደርጓል።
ናቲ፣ የምትሰማኝ ከሆነ ከይቅርታ ጋር ማለት ነው። በምድር የምታስሩት በሰማይ የታሰረ ይሆናል ነው አይደል ያለው? ሰው የእናንተ የቤተ ክርስቲያን መሪዎች አንድን ሰው ኃጢአትን ሲያደርግ አይተውት በምድር የማሰር ችሎታው አላቸው። ከዛ በኋላ በምድር ሲያስሩት ደግሞ አዎ አላቸው፣ ይኸው excommunicate ያደርጉታል ብለኸኛል። ሲያደርጉት ደግሞ በሰማይ የታሰረ ይሆናል።
ያ ምን ማለት ነው? እግዚአብሔር ከነሱ ውሳኔ ጋር ይስማማል።
እሺ፣ እግዚአብሔር ከእነሱ ውሳኔ ጋር ተስማምቶ በቃ ሰውየው እንግዲህ አንድ ኃጢአትን አድርጎ እንደዛ ስለተባለ አለቀለት። እሺ፣ ተመልሶ መምጣት ሲፈልግስ በማን በኩል ነው የሚመጣው?
ተመልሶ መምጣት ሲፈልግ መጀመሪያ ኃጢአተኝነቱን በደለኝነቱን ይቀበላል። መጥቶ የሚያናግረው ቤተክርስቲያን መሪዎችን ነው። መጀመሪያ ከእግዚአብሔር ጋር በደሉን ይጨርሳል። ማለት በእግዚአብሔር ፊት ልቡን አጠንክሯል። መጀመሪያ ከእግዚአብሔር ጋር ይስማማል። ከተስማማ አሁን ከእግዚአብሔርም ጋር ነው የተጣላው።
እሺ።
ስለዚህ ቀጥሎ ደግሞ ወደ ቤተክርስቲያን መሪዎች ይመጣና ልክ ነው አጥፍቻለሁ፣ በድያለሁ፣ excommunicate የተደረግኩበት በደል አለ፣ እሱን በደል ተቀብያለሁ። ምክንያቱም ከቅዱሳን ህብረት መነጠሉ ዋነኛ ዓላማ ሰውየው እንዲወቀስ፣ እንዲመለስ፣ በኃጢአቱ ጸንቶ እንዳይኖር ነው፣ እንዳይቀጥል ዓላማ።
ስለዚህ አሁን እሺ፣ ስለዚህ የሚፈቱት እነሱ ናቸው የቤተክርስቲያን አባቶች ማለት ነው።
እነሱ ናቸው መልሰው ወደ ቅዱሳን ህብረት እንዲገባ የሚያደርጉት እነሱ።
እሺ፣ የቤተ ክርስቲያን መሪዎች ሲፈቱት ነው በሰማይም የተፈታ የሚሆነው።
Already በድሏል ይህ ሰውዬ ከእግዚአብሔር ጋር ያለውን ነገር። መቼም ከእግዚአብሔር ጋር ያለህ ነገር እኮ በሽማግሌዎች አይደለም መጀመሪያ የሚወሰነው፣ አንተ ከእግዚአብሔር ጋር ነው የምትፈታው። ግን ትፈታውና ግን ደግሞ በእነሱ የታሰረ ነገር አለ። መተህ ደግሞ እሱ መንፈሳዊም ነው፣ የቤተክርስቲያን ስልጣንም መንፈሳዊም ነው፣ የቤተክርስቲያን አስተዳደርም መንፈሳዊ ጉዳይ ነው። ስለዚህ ወደ ቤተክርስቲያን መተህ በደልህን ደግሞ ትናገርና እነሱም ደግሞ ይቅርታ አድርገውልህ ከዛ ወደ ቅዱሳን ህብረት ትጠቃልላለህ።
ወደ አጣኸው excommunicate ወደ ተደረግከው ህብረት ተመልሰህ ትገባለህ።
እሺ፣ ያ ያጣው ህብረት ከእግዚአብሔር ጋር ያለውን ህብረት ጭምር ነበር አይደል?
ልክ ነው። ከእግዚአብሔር ጋር ያለውን ህብረት ነበረ። ግን ከእግዚአብሔር ጋር ለመታረቅ ሁሌ ሰው ያስፈልጋል ማለት አይደለም። ከእግዚአብሔር ጋር እርቅ ለማድረግ እኮ መጀመሪያ ንስሐ ከገባ፣ በእግዚአብሔር ፊት ንስሐ ከገባ እግዚአብሔር ያንን ያስብላ ግን ያመስክበትም authority ስላለ ያመስክበትንም authority ይቅርታ ትጠይቃለህ።
ከዚህ ጥቅስ አንጻር ቆይ አንዴ አንድ እዚህ ጥቅስ እዚህ ጥቅስ ላይ ያለውስ ምንድን ነው የሚለው? በምድር ያሰራችሁት በሰማይ የታሰረ ይሆናል ይልና በምድር የምትፈቱት ደግሞ በሰማይ የተፈታ ይሆናል ይላል። በሰማይ የሚፈታው ምን ያደረጋችሁት ነው አይደል?
ይኸውልህ ከእግዚአብሔር ጋር
ምን ያደረጋችሁት ነው?
የፈታችሁት የተፈታ ይሆናል ነው። ግን አሁን ጥያቄው ምን መሰለህ?
ስለዛ ቆይ አንዴ።
ቆይ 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 ቆይ።
እሺ ቀጥል።
ከእግዚአብሔር ጋር ያለው ስምምነት ወይንም ከእግዚአብሔር ጋር ያለው እርቅ እውነተኛና genuine እንደሆነ የሚታየው ቤተ ክርስቲያን የሰጠችውን ዲሲፕሊን በመቀበሉም ባለመቀበሉ ነው። ንስሐው እውነተኛ የሚሆነው የቤተ ክርስቲያንን ዲሲፕሊን ተቀብሎ አጥፍቻለሁ፣ በድያለሁ ሲልም ነው። ስለዚህ ያኔ ይፈታል። እስከዛ ድረስ እውነተኛ ንስሐ አልገባም ማለት ነው። ከእግዚአብሔር ጋር ቢጨርስም ጉዳዩን፣ ከእግዚአብሔር ጋር ቢነጋገርም አላለቀም ጉዳዩ። ምክንያቱም ቤተ ክርስቲያንም ጋራ already ውሳኔ ተወስኖበታል። ይሄ ሰው ይህንን ውሳኔ በቃ ይቅርታ ሲል ነው እርቅ እንደወረደ ወይንም ደግሞ እንደተመለሰ ማረጋገጫ የሚሆነው። ካልሆነ አልተመለሰም ማለት ነው። I think በቤተ ክርስቲያንም ላይ ጸንቷል ማለት ነው። ለመመለስ ፈቃደኛ አይደለም ማለት ነው።
ማረጋገጫ ይሆናል።
ይቅርታ አድርጉልኝና አክዬ መሀል ላይ የገባሁባችሁ።
አንዴ ቆይ ጨርስ። ቆይ
እሺ፣ አማኑ class እየገባ ስለሆነ
እኔም exam ልገባ ነው።
ሁለት እሺ እሱን ጣልቃ ላስገባ ነው።
አንድ ከናቲ ጋር ብጨርስና የጀመርኩትን ቆይ አንዴ ይጠብቅና ትንሽ ይገባ።
እሺ፣ ቀጥል።
አሁን ናቲ ያልከን ያለኸው አንድ ሰው በሆኑ authority ዎች፣ በሆኑ እንግዲህ ባለስልጣኖች፣ በቤተክርስቲያን ውስጥ ያሉ መሪዎች ከእግዚአብሔር
በሆኑ አይደለም፣ በቤተክርስቲያን ሽማግሌዎች። የሆኑ አይደሉም፣
መሪዎች እሺ ችግር ምን አልከኝ?
የሆኑ አይደሉም፣ የቤተክርስቲያን መሪዎች ናቸው።
እኮ ሳው በቤተክርስቲያን ውስጥ ያሉ
የሆኑ የሚለው ትንሽ አነጋገሩ ጤነኛ አይደለም። ለዛ ነው። እሺ፣ ቀጥል።
አይ ችግር የለም። እሺ፣ በቤተክርስቲያን መሪዎች ከእግዚአብሔር ህብረት ራሱ ሊነጠል ይችላል አልታዘዝም ካለ። አንደኛ እንደዚህ አይነት ስልጣን አሁን በፕሮቴስታንት ውስጥ አለ ማለት ነው። ይሄ የሚያስገርም ነው። የቤተክርስቲያን መሪዎች አንድን ሰውን ከምድር ላይ ካለች ከሆነች ህብረት ብቻ ሳይሆን ከእግዚአብሔር ህብረት ራሱ ሊነጥሉ እንደሚችሉ፣ ሁለተኛ ደግሞ ያ ሰው ሲመጣ ደግሞ ግዴታ ወደ ቅዱሳን ህብረት እንዲመለስ የቤተክርስቲያን መሪዎች መፍታት አለባቸው። ይህንን ሰው የማሰርም የመፍታትም የቤተክርስቲያን መሪዎች ስልጣን ነው የሚል ነገር ነው ያስቀመጠው። አሁን መፍታት ላይ ግን አንድ የተናገርከው ነገር አለ። አስቀድሞ እንዲሁ ከእግዚአብሔር ጋር ያለውን ተፈቶ ጨርሶ ዘን ከዛ በኋላ እንደው ማረጋገጫ ነው የሚመስል አይነት ነገርን ተጠቅመሃል። ጌታችን ኢየሱስ ግን ያለው ምንድን ነው? ምንድን ነው? በምድር የምታስሩት በሰማይ የታሰረ ይሆናል እንዳለው ሁሉ፣ ልክ በሰማይ የሚታሰረው እኮ እነሱ በምድር ያሰሩት እንደሆነ ነው። ልክ እንደዚህ ሁሉ በሰማይ የተፈታ የሚሆነው ደግሞ እናንተ በምድር የምትፈቱት ነው ነው ያለው። Okay፣ በምድር የምትፈቱት በሰማይም የተፈታ ይሆናል ነው ያለው። So በሰማይ የሚፈታው በምድር የተፈታ ከሆነ ግዴታ ወደ እግዚአብሔር ህብረት ለመጨመር እነዚህ ባለስልጣናት እንግዲህ የክርስቲያን መሪዎች ምን ማድረግ አለባቸው? ወደ እግዚአብሔር ህብረት ለመመለስ፣ ሰውየው ወደ እግዚአብሔር ህብረት ለመመለስ ምን ማድረግ አለባቸው?
ይኸውልህ፣ እነሱንም እኮ ያገዱበት ምክንያት ወይንም excommunicate ያደረጉበት ዋነኛ ምክንያት ይህ ሰው በኃጢአቱ ስለጸና ነው አይደል? ከኃጢአቱ ሲመለስ ተመልሻለሁ ሊል ይገባል። ይሄ ንስሐው complete እንደሆነ፣ እውነተኛ እንደሆነ ማረጋገጫ፣ ካልሆነ አልተመለሰም ማለት ነው። ይህ ሰውዬ እነሱ ጋር መጥቶ እኮ ሲያግዱት ያገዱት እነሱ ናቸው አይደል? Excommunicate ያደረጉት እነሱ ናቸው። ስለዚህ excommunicate ካደረጉት በኋላ መጥቶ በእውነት ከተጸጸተ፣ የእውነት ከሆነ መጸጸቱ፣ መጀመሪያ እግዚአብሔርን ለማናገር ማለቴ ወደ እግዚአብሔር ቀና ብለህ በደለኛ ነኝ ለማለት መቼም እነሱን የግድ ትጠብቃለህ ማለት አይደለም። አንተ ልታደርገው ትችላለህ።
ጥያቄው ግን ምንድን ነው ናቲ?
ግን
ጥያቄ ግን ምንድን ነው?
አሁን እያልከኝ ያለሁት እነሱ እስኪፈቱት ድረስ ያልከኝ እስኪፈቱት ድረስ አልተፈታም ነው አይደል እያልከኝ ያለው?
እንግዲህ የተፈታ እንዲሆን፣ በሰማይ የተፈታ እንዲሆን እነሱ መፍታት አለባቸው የለባቸውም ነው? አጭር ጥያቄ፣ አለባቸው የለባቸውም? መጀመሪያ
እሱን እኮ ነው እየመለስኩ ያለሁት።
እኮስ መፍታት አለባቸው የለባቸውም የሚለው አይ መፍታት አለባቸው ወይም የለባቸውም በለኝና ከዛ ላብራራው ናቲ።
ማለት እሱን እየተናገርኩ ነው አይደል ያለሁት? ምን ማለት ነው? የዛ ሰው መመለስ ግልጽ ማሳያ ወይንም ተመልሻለሁ ማለቱ እነሱ ጋርም የበደለውን በደል በድያለሁ ማለቱ።
አሁን ቆይ አንዴ፣ ማሳያ ነው አይደለም? አይደለም። በሰማይ የተፈታ የሚሆነው እነሱ በምድር የፈቱት እንደሆነ ነው ወይስ አይደለም?
እነሱ የፈቱት እንደሆነ በሰማይ ይፈታል። ምክንያቱም ከእግዚአብሔር ጋር ያለው ግንኙነት ተበላሽቷል። በቃ already በዚህ በደሉ በዚህ ኃጢአቱ ከእግዚአብሔር ጋር ያለው ግንኙነት ተቋርጧል።
እንደዛ
እውነተኛ ንስሐ የሚያደርገው በእነሱም ፊት ነው። ካልተመለሰ በእነሱም ፊት ከእግዚአብሔር ጋር ያለው ግንኙነት restore አይሆንም። ከቅዱሳን ህብረትም ጋር ያለው ግንኙነት restore አይሆንም።
በቃ እሱን ነው።
ስለዚህ በመሰረታዊ ደረጃ በእግዚአብሔር ፊት ንስሐ ለመግባት የግድ እነሱ መጀመሪያ ያስፈልጋሉ ማለት አይደለም። ግን
ችግር የለም። ሰውየው በእግዚአብሔር ፊት ንስሐ ይገባል። ከዛን በእነሱ ፊት ደግሞ እንደዚሁ ንስሐ ይገባል። ሲገባ ከእግዚአብሔር ጋር ያለው ህብረት restore ይሆናል፣ ዳግም ይመለሳል የሚል ነገር ነው ያስቀመጥክልኝ። ስለዛ ሰውየው በሰማይ
እነዚህ ሁሉ ግን ከንስሐ ጋር የተያያዙ ነው። በዋናነት ከንስሐ ጋር የተያያዙ ነው።
ስለዛ
ከሰውየው ንስሐ ጋር የተያያዙ ነው። ከኃጢአት መመለስ ጋር የተያያዙ ናቸው አይደል?
እሺ፣ ይሄ ጥሩ ነው። አሁን at least አሁን እዚህ ድረስ ምን አይነት ነገር ላይ ተስማምተናል? የቤተክርስቲያን መሪዎች አንድን ሰውን ከእግዚአብሔር መንግስት ሊያወጡም ሊያስገቡም ይችላሉ። በራሳቸው እንዲሁ ስልጣን ተነሳስተው ሳይሆን በእነርሱ ሀሳብ ጌታ ስለሚስማማ።
No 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 No, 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 no። አሁን ያልነው መጀመሪያም የተነጋገርነው የተነሳንበት ነገር ዋነኛው ቁም ነገር ምንድን ነበረ? ቤተ ክርስቲያን ስልጣን አላት። ስልጣኗ ምንድን ነው? አንድ ሰው ሲበድል ወይንም ደግሞ ሲያጠፋ ሲወቀስ ካልሰማ excommunicate ታደርገዋለች። Excommunicate በሚደረግበት ጊዜ ሁሉ ከእግዚአብሔር ጋር ያለውም ግንኙነት በእልህና በአመፅ በኃጢአት ስላለ ከእግዚአብሔር ጋር ያለው ግንኙነት በእነሱ ውሳኔ መሰረት ይቋረጣል። ማለት የሚቋረጠው እነሱ ስላደረጉት አይደለም። በዋናነት በእልህና በኃጢአት ስላለ ከእግዚአብሔር ስለራቀ ነው። ከእግዚአብሔር መራቁን በግልጽ እነሱ ደግሞ announce አድርገው በቤተ ክርስቲያን ያስወግዱታል። ማለት ከህብረቱ ውጭ ያደርጉታል። ከህብረቱ ውጭ በሚሆንበት ጊዜ ሁሉ ከእግዚአብሔርም ጋር ያለው ግንኙነት ተበላሽቷል፣ ሙሉ ለሙሉ ተበላሽቷል። ስለዚህ ከእግዚአብሔር ጋር ያለው ግንኙነት restore ለመሆን እውነተኛ ንስሐ ያስፈልገዋል።
ከእግዚአብሔር ጋር ያለው
የሚመሰረተው በእሱ ንስሐ ላይ ነው ግንኙነቱ። በዋናነት በእነሱ ውሳኔ ላይ አይደለም። እነሱ ውሳኔ ይሰጣሉ። ይህን ሲያደርጉ መመለሱን የሚያሳይ ነው። አሁን ወደ እነሱ ጋር ሲመጣ መመለሱን የሚያሳይ ነው። አንዴ ከተመለሰ እነሱም ያንን በደል ይተውለታል። እውነተኛ ንስሐ እንዳደረገ ማሳያው መጀመሪያ excommunicate ወዳደረጉት መጥቶ communicate ሲያደርግ ነው። ካልሆነ still ከእግዚአብሔር ጋር ያለው ህብረት አልታደሰም ማለት ነው።
አይ እሺ፣ አዎ፣ የሚታደሰው ወደ እነሱ መጥቶ communicate ሲያደርግ ማለት ነው።
በኃጢአቱ እንደጸና ነው ያለው ማለት ነው። ያ
በቃ እሱን ያልኩ በቃ እኔ እናንተ እዚህ ላይ በጣም አሁን እኔ እናንተ እንስማማለን ብለህ ሀሳብን አትናገረው፣ ችግር የለም።
ግን እሱ አይደለም። አሁን ግን የተነሳንበት ነገር መጀመሪያ የተነሳንበት ነገር okay
አዎ እኮ አሁን ልመልስ ነው። አሁን ልመልስ ነው። ይህንን ነገር ቀደም ብሎ 16ኛው ምዕራፍ ላይ ምን የሚል ቃል አለ መሰለህ? እዛው ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ እኔም እልሃለሁ አንተ ጴጥሮስ ነህ ይለዋል። Okay፣ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ይላል። Okay፣ ምን አይችሏትም? የገሃነም ደጆች። ምንድን ነው የገሃነም ደጆች?
አትጠፋም።
የገሃነም ደጅ፣ አይ የገሃነም ደጅ ምንድን ነው? የገሃነም ደጆች ምንድን ናቸው?
የገሃነም ደጆች ማለት ሰይጣን ሊያጠፋት አይችልም ቤተክርስቲያንን ማለት ነው። ባጭሩ
የገሃነም ደጆች ደጅ ምንድን ነው?
ሲኦል ማለት ነው እኮ ወይንም
አይ ገሃነም አይደለም ያለው፣ ገሃነም ሳይሆን ያለው፣ ሲኦል ሳይሆን ያለው የገሃነም ደጆች። ደጅ አታውቅም? ደጃፍ ምናምን ሲባል አታውቅም እንዴ? ቤት ውስጥ
እሱ አይደለም አሁን ምንም ጥያቄው ምንድን ነው?
በር ወደ ገሃነም የሚያስገባ ማለት ነው።
በአጭሩ ቤተክርስቲያን ልጠፋ አትችልም።
ይቅርታ መግባት አለብኝ።
የገሃነም
ቤተክርስቲያን ልጠፋ ግን ቆይ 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 ቆይ፣ ምዕራፍ ወደ 16 ለምን ሄድክ?
Interrupt ማድረግ አንደኛ
16 ላይ እኮ
አንድ ነገር
አንደኛ
አይደለም immediate context ኡ
እዛው ጋር አንድ ነገር ላሳይ
ኦቹ mute ተደርጓል።
16 አይደለም።
እዛው ጋር አንድ ነገር ላሳይ
Immediate context ኡ 16 አይደለም። ይሄ አሁን 18 ላይ ነው ያለ ነው።
እዛው ጋር ላሳይ ነው አንድ ነገር። ይሄ ምንድነው አሁን ያነበብነው ለሐዋርያት ሁሉ የተሰጠው በምድር ላይ የምታስሩት በሰማይ የታሰረ ይሆናል፣ በምድር ላይ የምትፈቱት በሰማይ የተፈታ ይሆናል የሚለው ቃል አስቀድሞ ለጴጥሮስ ነበረ ሲሰጥ የምናየው እና ለጴጥሮስ የተሰጠው ነው እዛ ጋር ለሁሉም ሲሰጥ ነው። ለጴጥሮስ ሲሰጥ በምን መልኩ ነበር የተሰጠው የሚለውን እንድናየው እኮ ነው። Okay፣ እሱን ስናየው አብረን በምን መልኩ ተሰጥቶት ነበር የሚለውን ከዚህ ጋር አገናኝተን እንፈታለን።
No No no፣ በፍጹም አይገናኝም።
ልክ አንተ
Immediate አውድም አይደለም ይሄ ሀሳቡ የዛ ሀሳብ አይደለም።
ለምን አይ አንዴ አንደኛ መጽሐፍ ይኸውልህ በወንጌላት ላይ ቤተ ክርስቲያን
በዛ አውድ አይደለም የሚገባው። እዚህ አሁን እኮ ይኸውልህ፣ ለምንድን ነው immediate አውዱን መጀመሪያ deal የማታደርገው?
ቀጥል። እሺ
Broad የሆነውን ሀሳብ እኮ አሁን እኮ ቅድም እኮ ጴጥሮስ ስለ በደለኝ ነው አይደል እያለ ያለው?
እሱን እያደረኩልህ እኮ ነው።
ከዚህ አውድ ተነስቶ እየተናገረ ያለው እኔን ቢበድለኝ ነው አይደል የተነሳው?
ጴጥሮስ ወንድሜ ቢበድለኝ ምን ያህል ጊዜ ይቅር ልበለው ብሎ አዎ ጠይቋል። እሱንም አሁን እኮ ቀደም ስጠይቅህ እኮ ከዚህ ጋር
ስለዚህ ከኢየሱስ ንግግር ከ immediate ኢየሱስ ንግግር የተረዳው በደለኝነት ቢበደል ይቅር ማለት እንዳለበት ነው አይደል የተረዳው?
አንዴ አንዴ ቆይ፣ አሁን እኮ እሱን ይዤ እኮ ማለት ነው ከዛ ጋር በምን ያህል ደረጃ ልታገናኘው እንደማትችል እኮ አሳይቻለሁ። ቅድም እየጠየኩ እያለ ቆይ እሱን እንደውም ተወው ብለኸኝ እኮ እሱን አስተውከኝ። ስታስተወኝ ወደዚህ መጣሁኝና በቃ እሺ
ምንድን ያስተውኩ? ምንም ያስተውኩ ነገር የለም። Okay፣ እኔ አውዳዊ ፍቺው የዚህ ክፍል አውዳዊ ፍቺ በግልጽ ነገርኩ እኮ።
አንዴ እሺ።
አውዳዊ ፍቺው ስለሚበደል በደል ነው። በነገራችን ላይ ከላይም እኮ የሚለው ላይ ያለው በደል የሚለው ምንድን ነው ነው?
እኮ ሰው ስለሚበደል በደል ነው እኔ
አሁን እዚህ አውድ ላይ በደል የሚለው ምንድን ነው? የተነሳው የተብራራው እሱ ነው። ሌላ ነገር አልተነሳም። Anyways, I think መተማመን ስላልፈለግ ካልሆነ በስተቀር አውዱ immediate አውዱ የሚያወራው ስለመበደል ነው። Anyway አማን መቀጠል ትችላለህ። ጨርሻለሁ።
አይ ቆይ አንዴ አንዴ ቆይ እሺ። ስለዛ እኔም የተወሰነ ማጠቃለያ ልስጥህ። እንግዲህ አሁን ሙሉን አውዱን መመልከት ይቻላል። Of course ከላይ ከፍ ብለህ መመልከት ትችላለህ። ከቁጥር 14ም ጀምሮ እንደዚሁ ከነዚህ ከታናናሾቹ አንዱ እንዲጠፋ በሰማያት ያለው የአባታችሁ ፈቃድ አይደለም የሚል ቃል አለ አይደለ? ማለትም ማንም ስለ በጎቹ የሚናገርበት ክፍል ላይ ማለት ነው። ስለ አንዱ በግ እንደሚመጣ 99ኙን ትቶ ምናምን ነገር ሰው እንዲህ ያሉ ነገሮችን ተናግሮ ይመጣና ምን አይነት ነገርን ያስቀምጣል? ወንድምህ ቢበድል መጥፋት የለበትም ነው by the way። Okay፣ ወንድምህ ቢበድል ሰው ምን አድርግ ነው? መጥፋት የለበትም የሚል ነው ጽንሰ ሀሳቡ። ትልቁ ጽንሰ ሀሳብ ማንም ሰው መጥፋት የለበትም። አዎ okay፣ ማንም ሰው መጥፋት የለበትም። የሆነ ነገር ግን ሲደረግ ግን የሚያሰናክል ግን ሊሆን ይችላል። ሌሎችንም የሆነ የሚደረገው ኃጢአት ሌሎችንም የሚያሰናክልም ጭምር ሊሆን ይችላል። ልክ ከላይ ከፍ ብለህ ቁጥር 6 ላይ በእኔም ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቁ ባህር መስጠም ይሻለው ነበር አይደል የሚለው? Okay፣ በእኔ ከሚያምኑ ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቁ ባህር መስጠም ይሻለው ነበር። So እንዲህ ያሉ ነገሮችን ያስቀምጥና መጥፋት ግን ማንም ሰው መጥፋት የለበትም። ቁጥር 15 ላይ ስትመጣ ወንድምህ ቢበድል ምን አድርግ ይላል። ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማህ ወንድምህን ገንዘብ አደረግኸው። Okay፣ ከሰማህ ወንድምህን ገንዘብ አደረገው። ለምሳሌ እኔን አንድ ሰው ቢበድለኝ፣ አንድ ክርስቲያን ልክ normal በደል በደለኝ እንበል፣ በደለኝ ሄደህ እኮ ሄጄ እንደው በደልከኝ እኮ ብለው እና አይ አልሰማህም ቢለኝ ቀጥታ አስወግዟለሁ ማለት አይደለም። ለእያንዳንዱ ነገር so እንደነዚህ አይነት በደሎች በጣም ከፍተኛ የሆኑ አደገኛ የሆኑ በደሎች ናቸው። አደገኛ የሆኑ ትልልቅ የሆኑ በደሎች ካልሆኑ በስተቀር በዛ ደረጃ ከቤተክርስቲያን የሚያስወጣ ነገር ብድግ እያሉ የቤተክርስቲያን authority ዎች፣ የቤተክርስቲያን ባለስልጣናት ብድግ እያሉ ሰዎችን ሁሉ ያስወጣሉ። እንደዛ ማለት አይደለም። Excommunicate ያደርጋሉ። የሆነ አንዱ ሰው አንዱ ሰውን በደለ ብቻ ተብሎ እንደዛ ሳይሆን ከባድ የሆኑ ነገሮች ሲመጡ አንደኛ morally ሰዎችን የሚያናውጥ፣ ምንድነው ጉባኤውን የሚረብሽ አይነት ሲሆኑ፣ የሚረብሸው ከምን አንጻርም ጭምር ሌሎችን ሊያስት በሚችልም ደረጃም ሲሆን ልክ እንደ ኑፋቄ ያለ፣ plus ደግሞ ወንድምህንም ደግሞ ቢበድልህ ሲል በጣም አደገኛ በደልም በድሎህም ሊሆን ይችላል። እሱም ደግሞ ተብሎም ደግሞ ሲፈታ አይተናል። እንደዛ ሲሆን ቢበድልህ ከሚለው አንጻር ማለት ነው። ቢበድልህ ከሚለው አንጻር እንደዛም ተብሎ ሊፈታ ይችላል። So ለማንኛውም ግን ጥቅሱ የሚለው
ይቅርታ አድርግልኝና አክሊሉ ግን አሁን
አክሊሉ ሳይሆን አክሊል።
እሺ፣ እኔ ግን አሁን ከሚደረገው discussion የተረዳሁት አንደኛ ነገር አውዱ ምንም ቢል ማለት ነው የአውዱ ሀሳብ በደል ምንድን ነው በዚህ አውድ የሚለውን ብንፈታውም እና ብናብራራውም ማለት ነው ከቅድም ጀምሮ ብንነጋገርም አሁን ወደ ቤተ ክርስቲያን ስልጣን፣ ስለ ማሰር፣ ስለ ብዙ ነገር አነሳ። እነዚህን ሁሉ ግን የተነገረበትን አውድ ነበር እያነሳን የነበረው። By the way ማመን ስትፈልግ ብቻ ነው አንድ ነገር ማመን የምትችለው። ካልፈለግክ ልታምን በፍጹም አትችልም። ስለዚህ የአውዱ ሀሳብ የምትረዳው በነበረው conversation ነው በኢየሱስ ክርስቶስ እና በጴጥሮስ መካከል። ቢበድለኝ ብሎ ሲጠይቀው ከላይ ስለ በደል ስለተነሳ የበደል ሀሳብ ነው የተነሳው። ከላይ ወንድምህ ቢበድልህ የሚል ሀሳብ ስለተነሳ መበደል አንተ sin ነው ብለህ ማንኛውንም በደል ነው እንጂ ቢበድል የሚለው አንድ specific የሆነ በደል ሰው ላይ የሚደረግ በደል ሳይሆን አጠቃላይ ኃጢአት ነው ብለህ ነው የተረጎምከው።
እሱኛው እንዳልሆነ ለማሳየት ጴጥሮስ ኢየሱስ ሲናገር ምን ሰማ፣ ምን ተረዳ የሚለውን አሳየው። ከዛ ደግሞ እሱ ላይ ሄደ፣ አይ ይቅርታ ስለማድረግ ብቻ ሊሆን አይችልም፣ ከበደል አንጻር ብቻ ሊሆን አይችልም። እሱም ትክክል ነው፣ ግን ደግሞ ሰፋ አድርገን መረዳት አለብን ነው። ግን የአውዱ ሀሳብ እሱን አያሳይም። ደጋግሜ ለማሳየት ለመነጋገር ሞክሬያለሁ። ግን እምልህ አንዳንዱን ነገር ማመን ሲፈለግ ብቻ ስለሚታመን ምንም
ወንድም ቢበድል የሚል ቃል ለምን ተጠቀመ ግሪኩ?
ማለት በዚህ ክፍልና ቅድም በሰማነው ቪዲዮ፣ አኬ ይቅርታ በጣም፣ ቅድም በሰማነው ቪዲዮ እና በዚህ ክፍል አማን ሻሎም የሚለው ነገር ካለ አማን ሻሎም።
አስቸጋሪ ይሆናል። ለምን የግሪኩ text ቢበድል የሚል ቃልን ተጠቀመ? ቢበድልህ ሳይሆን ቢበድል፣ ቢበድልህም የሚሉ text ኦች አሉ። አንዳንዱ በ bracket እያደረገ ማለት ነው። ቢበድልህ የሚለውን ቢበድል ለምን አለ?
ቢበድል የሚለው እሺ፣ I think እኔ ባወራ ይሻላል መሰለኝ። ቢበድል የሚለው በምን person እና ምን አመልካች ነው? አኬ ግሪኩን እያወራ ስለሆነ።
ማለት
ቢበድል ሲል እንትኑ sentence አወቃቀሩ ምንን እያመለከተ እየተናገረ ነው ያለው? Vague statement ክፍት ነው ያደረገው ወይስ presuppose የሚያደርገው ነገር አለ ከጀርባ?
ምን ኃጢአትን ቢያደርግ ነው የሚለው በአጭሩ።
ቢያደርግ ብሎ እያወራ ያለው person ኡ ስንተኛ መደብ ነው እያወራ ያለው?
እሺ፣ ኃጢአትን ቢያደርግ የተባለው ሶስተኛ መደብ ላይ ያለ ሰው ነው። ምን አሁን ይሄ ምንም እኮ ምን ያገናኝ?
እሺ፣ ስለዚህ ሶስተኛ መደብ ከሆነ ተርጓሚዎቹ ህ የሚለው መጨመራቸው ትክክል ነው ማለት ነው።
አይ፣ by the way ተርጓሚዎቹ እኮ ዝም ብሎ ህ ብለው እኮ ጨምሮ አይደለም። በ bracket የሆነ የግሪክ text ኦች ላይ አለ አልፎ አልፎ እሱን ይዘው ነው ህ
Even ባይኖር ይሄ የሚለው አመልካቹ ባይኖር ራሱ ነው የምልህ። Already statement ኡ third person ን እየጠቆመ ካለ presuppose ያደረገው statement ን ተርጓሚዎቹ ማስቀመጣቸው ምንድነው ችግሩ ነው? አሁን ህ ላይ ተጨቃጨቅን።
እንደዚህ እናድርጋ። ለይኸው በምሳሌ ልስጥህ። ለምሳሌ ናቲ ቢበድል ብዬ ብናገር ለአንተ ለምሳሌ ናቲ ቢበድል አልኩ። ናቲ ማንንም ሊበድል ይችላል። Necessarily ሌላኛው ሰው መጥቶ ሲጽፈው አንተን አማንን ቢበድለው ብሎ ሊጽፉ ይገባል፣ ወይም አንተን ቢበድልህ ብለው ሊጽፉ ይገባል።
ቀጥሎ ያለው verse ደግሞ ያንን ራሱ ስለሚያብራራ ማለት ነው። ይዘኸው ሂድ፣ አንድ ሰው ጨምር፣ ሁለት ሰው ጨምር እያለ ስለሚናገር ተበዳዩ ማን መሆኑን ስለሚናገር ግልጽ ነው።
ይኸው ልንገርህ፣ ናቲ ቢበድል ለምሳሌ ይኸው ሂድና ውቀሰው አልኩ። ግዴታ አንተን መበደል አለበት? አይጠበቅበትም። ከአንተ ጋር አንድና ሁለት ሰው
እየተወራ ያለው ደግሞ ስለተደረገ በደል እንጂ open ስለሆነ statement አይደለም ነው። Vague statement አይደለም እየተወራ ያለው። እየተደረገ ያለው ነገር ይታወቃል ነው፣ ይታወቃል።
ማለት ምን እንደተደረገ ይታወቃል። ድርጊቱ ልክ ጳውሎስ እንደሚለው እኮ ነው። አንድ ክፍል ላይ እንዲህ ያለ ኃጢአትን ያደረገ አለ አለ። በእነሱ ላይ እኮ አልተደረገም፣ ግን እንደዛ አድርጉበት አለ። ምን አድርጉበት አለ? ወስኑበት። እነሱ ላይ አላደረገም። ያ ሰው በቃ ለራሱ ነው፣ ከሌላ ሰው ጋር
እነሱ ላይ ነው ያደረገው። በእነሱ መካከል ነው የተደረገው። እንደ አካል ስለሆነ ቆጥሮ በአሕዛብ ዘንድ እንኳን የሌለ ኃጢአት በመካከላቸው አለ ነው ያለው። እንደ አንድ አድርጎ ነው የጠራቸው።
በእነሱ ላይ ነው ያደረገው ኃጢአቱን እያልከኝ ነው? በእነሱ ላይ ነው ኃጢአቱን ያደረገው እያልከኝ ነው? የበደላቸው
በደል ስትበድል እንደ አካል ነው የሚቆጠረው ነው። ምክንያቱም ለዛ ነው አሁንም እዚህ ጋር ማቴዎስ 18 ላይ ያለው ላይ አሁንም ከአንድ በላይ አካላት የተፈለጉት ለዛ ነው ነው።
ቆይ ቆይ፣ አንዴ አንዴ።
ስለዚህ አሁን circular የሆነ ነገር እየሄድን ነው።
አንዴ ቆይ፣ አንድ ሰው
አንዴ ቆይ ማለት አንዱን የጀመርነው ላይ የጀመርነውን እየቀጠልን ያለ ነው።
ብዙ ቦታ የሆነ ነገር ታበላሽና ከዛ በኋላ
አይ፣ ምንም የሚበላሽ ነገር የለም። የተበላሸውን ቤት ከፍተህ አስተምራቸው። እሺ፣ አሁን የተነሳው ቦታ ላይ የተነሳ no፣ አንተ በፈለከው ቆይ ቆይ እየተባለ አይሄድም እኮ፣ ቆየን እስካሁን።
አየህ፣ አትንካ፣ የማትወጣውን አትንካ። እሺ፣ ስለዚህ አሁን
ምንም የማይወጣ ነገር የለም። የማይወጣውን ቤት ከፍተህ አስተምራቸው ነው።
ተመለስና
ስለዚህ አሁን point ኡ ምንድን
እዚሁ ነው ማስተምርህ። ተመለስና ጠይቀኝ።
Brother፣ dominate አድርገህ ለመውጣት አትሞክራ። ማለት ረጅም ሰዓት አውርተሃል። ቁጭ ብለን እየጠበቅን ያለ ነው። ስለዚህ ሌሎችም ያውሩ።
እስከ መምጣትህ ሂድና እዛ ተምራቸው ቤትን ከፍተህ ምናምን አትበል። ስለዛ ጠይቀኝ፣ የፈለግከውን ተመለስና ጠይቀኝ። እዚሁ ጋር እኮ ነኝ።
ማትወጣውን የሆነ ነገር በተወራ ቁጥር እሱን circular እያወራን አናመሽም ነው። Already የተነሳ point አለ። ያንን point እናውራበት ነው። ገብቷል እንጂ እግረ መንገድ የሆነ ነገር ባነሳ ቁጥር እሱ ምንድን ነው እየተባለ እየተጎለጎለ አይኬድም። ዋናው point ላይ የሚያገናኝ ነገር ካለ ከእሱ ጋር እናውራ ነው የተባለ። Okay።
አያሳስብም። ጠይቀኝ።
አይ፣ ጠይቀኝ አይደለም፣ interpretation ኑ ማቴዎስ ሁላችንም የተነሳንበት ማለት ነው። አንተም ቪዲዮ የሰራህበት ይሄ ክፍል አንተና ወንድሞች የገባችሁበት doctrinal ምንድን ነው አለመስማማት ወይም ዶግማዊ የሆነ ስምምነት በሌለበት ቦታ ላይ ቤተክርስቲያን በዚህ ነገር ላይ ትዳኘናለች ለማለት ነው አይደል? ይህን ክፍል ያመጣው።
አዎ፣ እሱን አታምንም? እንደዛ ነው normal ሀሳቡን ጥቅሱ ባይሆን ራሱ።
እኔ ደግሞ contextually ነገረ መለኮትን እያጠና እንዳለ ሰው አሁን እያጠና ያለ ምለው አንተን ነው። አንድ አስጨርሰኝ ብዬ።
ረጅም ሰዓት አውርተሃል እኮ ወንድም አለም፣ ረጅም ሰዓት አውርተሃል።
አይ ብቻዬን አይደለም ሳወራ ከወንድሞች ጋር ነው ሳወራ የነበረው።
እንድናወራ ፍቀድልን።
ቀጥል አንተም እሺ።
እኮ ስለዚህ ይሄ ክፍል contextually ፍታልኝ ነው። Contextually እያወራ ያለው doctrinally ባለመስማማት ቤተ ክርስቲያን ለዛ ነገር እልባት ስትሰጥ፣ አሁን የኔ ቤተ ክርስቲያን በወንድሞች መካከል የተፈጠረውን ይህንን ዶግማዊ የሆነ ልዩነትን አቤት የምልበት or ጠርታ የምታማክረን ቤተ ክርስቲያን አለች። ምን በሚለው መሰረት ሲባል ማቴዎስ 18 ላይ ባለው ሀሳብ መሰረት። ጥያቄው ማቴዎስ 18 ላይ ያለው immediate context አንተ back up ልታደርግ ያመጣውን ሀሳብ ይደግፋል ወይ ነው። And አዎ የምትል ከሆነ አንድ step እንሂድ ነው የኔ ሀሳብ። በዛ መልክ doctrinal ወይም heretical የሆኑ disagreement ኦች ሲነሱ ያንን ለማስተካከል የሚሆን ክፍል ነው ተብሎ የተፈታበት አውድ ካለ please እሱን እኔ ያው ለመጨረስ ስለሚመች ማለት ነው።
እስቲ አንዴ መጨረሻ ላይ ምን አይነት ጥያቄ ነው ያስቀመጥክልኝ?
የተነሳው ሀሳብ ይሄኛውን ክፍል ጎትተን አንተ ቪዲዮን back up ያደረከው፣ እኔ ለምሳሌ እንደዚህ አይነት ነገር አሁን በወንድሞች መካከል ዘበነ አንተን አርዮሳዊ ነው አለ። ሌላው መጣና ያልዳንክ ነው ብሎሃል። ሌላው መጣና ቆይ አንዴ።
እኔ የቱ ጋር ነው አርዮሳዊ ያለኝ? ቆይ አንዴ አትበል፣ ደስ ያለን እያወራህ።
ያን ከትስብእት በኋላ ወይም ከ incarnation በኋላ ክርስቶስ በስጋው ፍጡር ነው የሚል አርዮሳዊ ነው ብሏል።
አይ፣ ከተዋህዶ በኋላ ክርስቶስ ፍጡር ነው የሚል አርዮሳዊ ነው ብሏል። ቆይ አንዴ።
ስለዚህ አንተም ደግሞ ከተዋህዶ በኋላ አሁን አየህ እንትን ነው።
ይህን ነገር እኔም ደግሞ ከተዋህዶ በኋላ አንዴ አንዴ፣ አየህ፣ ዝም ብለህ እኔ ቁጭ ብዬ misrepresent ልታደርገኝ አትችልም።
አሁን ምን ታደርገዋለህ መሰለህ?
ቢያንስ እኔ በሌለሁበት ይሻላል።
እሺ አሁን misrepresent
ከተዋህዶ በኋላ አንዴ አንዴ አማንሻ፣ ከተዋህዶ በኋላ ክርስቶስ ፍጡር ነው ተብሎ እንዲህ ቢነገር ወደ አርዮሳዊ ይሄዳል። ምክንያቱም ክርስቶስ ሲባል composite የሆነ nature ኡን ነው። Composite የሆነ nature ኡን እንዲሁ ፍጡር ብለህ ብቻ አትገልጸውም። እንደዛ አይቻልም። ስለዛ ምንድን ነው፣ እንዲሁ ዝም ብለህ ብቻ አንተን እንደዚህ ብሎሃል እያልክ መለጠፍ አይደለም። ተገናኝተን አውርተን
አይ ብለዋል ብለዋል። ቪዲዮ እየከፈትን ማውራት እንችላለን ብለዋል።
ተገናኝተን አውርተን አይተሃል። ተገናኝተን አውርተን አይተሃል ወይ? ሲጀመር እሱ እዛው አንዴ እዛው ቪዲዮ ላይ አንዴ አንዴ፣ አይ ከዶክተር ዘበነ ጋር ተገናኝቼ
ማንና ማን ተገናኝቶ ነው የሚያወራው? ማንና ማን ነው ተገናኝቶ የሚያወራው? ግዴታ መገናኘት የለብህም እኮ። ትምህርትህን ጠቅሶ አርዮሳዊ ካለ ነህ ማለት እኮ ነው። ያው አርዮሳዊ ትምህርት አስተምራል አይደለም እኔ እያልኩ ያለሁት point ኡ።
አንዴ ቆይ፣ አንዴ፣ ያስተማረ ሰው እንዲህ ብሎ ያስተማረ ሰው አለ ወይ?
Anyways
ካለ ላኩልኝ ብሏል አላለም እዛው ላይ?
ብሏል።
ስለዛ የኔንም ትምህርት
ተነሳ እንዴ እንደዚህ አይነት ሀሳብ ያስተማረ ሰው አለ እንዴ ብሏል። አዎ ምናልባት ተነስቶ እንደዚህ ወሬ እየተወራ ስለሆነ ሊሆን ይችላል እንደዚህ ጥያቄው የገነነው እያለ ነው ያለው።
ስላላየሁት ስላላየሁት ልየው አለ። አይተዋል። ስለዛ ገና አላየሁም ራሱ።
ተብሎ ከሆነ ደግሞ እንደዚህ ያስተማረ ሰው ካለ ደግሞ
ስለዛ እንዲሁ መጀመሪያ ያየዋል። አይ መጀመሪያ ያየዋል ነው። አይተዋል። መጀመሪያ ያየውና ከምን አንጻር እንደተነገረ ከዛ በኋላ
እኮ ቀስ በላ ቀስ በላ አይደለማ። እንደዛ ተብሎ ከሆነ ብሎ ምንድን ነው ያለው?
ወዳጄ አንዴ እባክህን ስማኝ። Okay።
እኮ እየሰማሁ እኮ ነው። እንደዛ
እሺ፣ እየሰማህ ከሆነ ዝም በል። አሁን እየሰማህ ሳይሆን እያወራህ ነው። አየህ፣
ብራዘር፣ ዩ ካናት ዶሚኔት ብራዘር፣ ኦኬ። እንደዛ አይነት እንትን እየሰማ ከሆነ ዝም በል ምናምን Point ኡን እናውራ ተባለ።
ዘበነ የተጠየቀውን ጥያቄ ክፈትለት። ዘበነ የተጠየቀውን ጥያቄ ክፈትለት ክፈትለትና ያው
Point ኡን አላስወራ አለ።
የምትሰማኝ ከሆነ ይኸውልህ፣ እየሰማሁ ነው ትላለህ፣ ግን ታወራለህ እዛው ላይ ቀጠል አድርገህ። ስለዛ አንዴ ስማኝ።
አንተ እኮ እንድታወራ አልተፈቀደልህም። እኔ የሆነ point ማውራት ጀምሬ በመሀል ገብተህ እየቀጠልክ ነው ያለኸው ነው። ገብቶሃል?
አንዴ አንዴ፣ እየሰማሁ ነው ታዲያ ለምንድን ነው ምንም እየሰማ ሳይሆን ለምን እየሰማሁ ነው ትላለህ? አንዴ እሺ።
እኮ Even አንተ ነህ ጸጥ ማለት ያለብህ። አሁን mute አድርገህ እኔ ሳወራ መስማት ነው ያለብህ።
ለምን ተብሎ?
ረጅም ሰዓት አውርተሃል። ሰው እያስወራ አይደለም።
አይ ረጅም አይ አይደለም፣ ከሰው ጋር ነበር እያወራ ያለሁት። አንተ ደግሞ አሁን አንዴ እባክህ።
እኮ ከሰው ጋር ረጅም ሰዓት አውርተሃል። አሁን እኛ እድል ተሰጥቶን እናውራበት።
አንዴ እሱንማ እኔ ስወጣ ነው።
Anyways በቃ መቀጠል የምትችሉ ከሆነ እንግዲህ አንዴ እያለ
ቆይ በደቂቃ እናደርጋለን። ቆይ ቆይ ቆይ።
ልግባ።
አኬ ቆይ አንዴ mute አድርግ። አኬ mute አድርግ። አሁን እንትን አድርጌላችሁ የነበረው ሪፖርት እየተደረገ ነው። ስለዚህ እንድታዩት ነው ብዬ ሪፖርት አድርጉ። Copy link ምናምን እንደዛ አድርጉ እንዳይዘጋብን ማለት ነው። ሪፖርት ተደርጓል live። Okay። ስለዚህ አሁን ሁለት ሁለት ደቂቃ ሰጣችኋለሁ። Timer አለ እዚህ ጋር። Okay። ላፕቶፕ ላይ ደቂቃ ይዣለሁ እና ሁለት ሁለት ደቂቃ ነው የምሰጣችሁ። የአማን ተራ ነው። አማን 2 ደቂቃ ይዝልሃለሁ። ሲጨርስ
እሺ እዚህ ላይ ቀጥላችሁ ታወራላችሁ። ሲጀመር 2 ደቂቃ ነው ያለኝ። 11 ሰዓት ሊሆን ከ58 ደቂቃ ነው by the way።
በቃ 2 ደቂቃ አስጀምሬያለሁ። አማን ቀጥል።
እሺ thank you። ከፍ አድርገኝ እኔን context ኡን እናውራ። አሁን አንዱ አንዱን እየወለደ ማይሆን ነገር ረጅም ሰዓት ለፋን በጣም። እና የማንን commentary ነው እያነበብኩ ያለሁት? የ Father ቴዎድሮስ ማላቲን commentary የማቴዎስ 18 ነው እያነበብኩ ያለሁት። Then ቅዱስ ዮሐንስ አፈወርቅን ይጠቅሳል። እዚህ ጋር የሚታያችሁ ከሆነ ጽሁፉ በጣም ደቃቅ ነው። ይኸው Saint John Chrysostom ን ይጠቅሳል። በጣም ደቃቅ ስለሆነ እኔ ልቀጥል በዚህ በጎን እያነበብኩ። Do you not see how he does this not for the sake of fair penalty?
ወንድሙ ራስ ላይ ጨምረ ወደ ቤተ ክርስቲያን ይዘና ወይም ራስ ላይ ጨምር ነው። መጀመሪያ አንድ ሰው ራስ ላይ ጨምር፣ ከዛ ሌላ ሰው ጨምር የሚለውን ሰውየው እንዲቀጣ ፈልጎ እንዳልሆነ አይታችሁታል ወይ ይላል። But rather with the aim of correction፣ እንዲታረም፣ ሰውየው እንዲታረም ፈልጎ እንደሆነ። ቆይ መጀመሪያ sorry, I'm so sorry፣ ይሄኛው ልንገራችሁ። Even ቴዎድሮስ ማላቲ የዚህኛውን የክፍሉን ትርጉም፣ የግሪኩን ትርጉም ያየበት መንገድ against you በሚል ነው። ላንብብላችሁ። እንደዚህ ነው የሚለው። ማቴዎስ 18:15ን ይጠቅስና መሀል ላይ I don't know እንዴት እንትን እንደሚል፣ ይኸው እዚህ ጋር ቅንፍ ውስጥ ቁጥሯን ያስቀምጥና ምን ይላል? "If your brother sins against you" የሚል ነው የተጠቀመው። ይኸው እዚህ አካባቢ check አድርጉ፣ blur እየሆነ እያስቸግረኝ ስላለ against you የሚለውን ነው የተጠቀመው። ስለዚህ disagreement among brothers የሚል ነው። And disagreement ኡ የምንድን ነው ሲባል አንዱ doctrinally
እሺ፣ to preserve the other members from his corruption። Look፣ ምን ለመጠበቅ ነው አለ? But rather to preserve፣ አንዴ ይቅርታ። እሺ፣ but rather to preserve the other members፣ ሌሎቹን የ church አባላት ወይም ብልቶችን ክርስቲያኖችን ለመጠበቅ ከምኑ? From his corruption, okay, from his corruption lest he infiltrates to them፣ ወደ እነሱ እንዲህ ያለ ነገርን እንዳያስገባ። ስለዚህ አሁን ጸቡ የሁለት ሰዎች ብቻ ነው፣ ይሄው አውዱን ተመልከቱት ብሎ ሲናገር ነበረ። የሚወገዝበት እንደውም ትልቁ ምክንያት ምንድን ነው አለ? የቸርቹን አባላት እንዳይበክል ነው ተባለ። የቸርቹን አባላት፣ ሰው የቸርቹን አባላት በብረ የሚበክለው ጸቡ ከአንድ ሰው ጋር ብቻ ከሆነ የአንድ ሰው ጉዳይ ብቻ ነበር። Members ነው የሚለው፣ የክርስቲያንን አባላት እንዳይበክል እንዲህ ይደረጋል። ቤተክርስቲያን ታወግዘዋለች፣ ወደ እነርሱም እንዲህ ያለ ነገር እንዳይገባ ማለት ነው። Okay, so ከምን አንጻር ነው ሰዎችን የሚያውከው? አንደኛ ሞራል በሆኑ የተለያዩ ኃጢአቶች ሊሆን ይችላል። አዎ፣ ይህንን አልካድኩም፣ የኃጢአት ጉዳይም ጭምር ነው። ከኃጢአቶች ውስጥ ደግሞ አንዱ ምንፍቅና ነው። እንደውም ትልቁ ነገር ምንፍቅና ነው። እንደውም ይህንን ደግሞ ምን ይላል መሰላችሁ? ጆርጅ ሊዮ ሃይዶክ የተባለ አንድ እውቅ ካቶሊክ scholar አለ። አንዴ እሺ፣ እሱ ምንድን በመልኩ የሚያስቀምጠው የ church ን concept የማይቀበል ከሆነ ነው የሚለው። Okay፣ የ church ን concept የማይቀበል ከሆነ፣ የራሱን creed ይዞ የሚመጣ ቢሆን የማውገዝ ስልጣን አላት ብሎ ያስቀምጣል። እሱን በሰዓቴ ምንድን ነው ሰዓት ሲኖረኝ በዛው ማሳየት ይችላሉ ከተጠየኩኝ። So አሁን ራሱ አማን መረጃ ብሎ ያመጣው ላይም የሁለት ሰዎች ብቻ ጸብ ሳይሆን ጭራሽ ስል በቤተክርስቲያን ውስጥ ስላሉ ሰዎች ታስቦ ነው የሚደረገው። ከላይ በእኔ ከሚያምኑት ውስጥ ከነዚህ ከታናሾች ውስጥ የሚያስት አንድም ሰው ቢኖር በአንገቱ ላይ የወፍጮ ድንጋይ ታስሮ ወደ ባህር ቢሰጥም ይሻለዋል ብሎ ጌታ ኢየሱስ ተናግሮ ነበር ከላይ። ስለዛ ስለ ሌሎቹ ሲባል ሲወገዝ እናየዋለን። ስለዚ የሁለት ሰዎች ጉዳይ ብቻ አይደለም፣ ሌሎችንም ሊበክል የሚችል ነው። ሌሎችን ሊበክል የሚችል ከሆነ ደግሞ heresy ለምን አይሆንም? ምንፍቅና ለምን አይሆንም? Okay፣ ይሄም መሆን ይችላል እኮ ነው እየተነሳ ያለው እና ከዛ አንጻር ልናየው ይገባል።
እሺ፣ ይሄኛውን አውራና ናቲ እናንተ ትቀጥላል። ስንት ደቂቃ ነው የተጠቀመው?
በትልቁ ላድርገውና አማንን አኬ የጨረሰውን 3 ደቂቃ ከ30 ሰከንድ ነው የወሰደው። ዝም ብሏል እስኪጨርስ 3 ደቂቃ ከ30 ሰከንድ ነው የወሰደው። ስለዚህ አማንም 3 ደቂቃ ከ30 ሰከንድ አለ። ቀጥል።
እሺ፣ ይሄኛውን ክፍል even ፍቺ አድርጎ ያመጣው እኔ blur እያደረገ አስቸግሮኛል በጣም። መግቢያውን ግባና 3 ቁጥር በሚለው ጋር okay፣ ከላይ አንተ እየተከታተልክ ስላለ check አድርገው። ትርጉሙን የተጠቀመው against you በሚል ነው። Against ሌሎችን ምናምን በሚል አይደለም። የነዚህ የሁለቱ ሰዎች ጥል ግን ቅድም ምንድን ነው ያልኩት? Even ገና ሳንጀምር ይህን ክፍል ሳናነብ በፊት ምንድን ነው ያልኩት? እንደ አካል ነው የሚበደሉት ብዬ እኮ ቀድሜ ተናግሬያለሁ አይደል? እንደ አካል ነው የእነዚህ የሁለቱ ጥሎች፣ ሁለቱ ግለሰቦች ሲጣሉ በእነሱ ዛቢያ ብቻ የሚያልቅ አይደለም። ነገር ግን እነዚህ ሁለት ሰዎች ናቸው እየጣሉ ያሉት። ጉዳዩ ሁለት ሰዎች መካከል against you ነው የሚለው እንጂ against church, against members አይደለም። ጥቅሱ ይሄ ነው። Okay፣ ጥቅሱ ይሄ ነው እየተወራ ያለው። Okay፣ and ኃይለ ቃሉንም የተጠቀመው ቅዱስ ቴዎድሮስ ማላቲ ይህንን ነው። Father ቴዎድሮስ ማላቲ ይህንን ነው የተጠቀመው። ከዚያስ bind ና loose የማድረጉ ጋር አኬ ምናልባት የቱ ጋር ትከታተለኛለህ መሰለ? ዮሐንስ አፈወርቅ ከተጠቀሰበት ቀጥሎ finally የሚል አለ። ከ finally ቀጥሎ ያለውን statement እዛ ጋር ወረድ በልና loose የማድረጉ ላይ ምን ይላል? ከ Christ body ምን deprive የመደረግ ጉዳይ ተወርቷል አለና "It is the right of the church to bind him, for the Lord continues to say" አይጨርስም። እዛ ጋር ቤተክርስቲያን ስልጣን አላት የሚለውን ነገር አይጨርስም። ምን ይላል ከዛ?
ማቴዎስ 18:18ን ይጠቅስና "Assuredly I say to you, whatever you bind on earth will be bound in heaven"፣ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ and whatever loose on earth፣ በምድር የፈታችሁት በሰማይም የተፈታ ይሆናል የሚለውን he is binding himself by himself for rejecting the church concepts። ሰውየውን አሁን church ን ስልጣን ያለው ምናምን የሚል ነገር ከማስቀመጥም ይልቅ ሰውየው already የተቀመጠውን ነገር ባለመቀበሉ ራሱን እያሰረ ነው ያለው ይላል። ቀጥሎ ያለው statement ራሱን እያሰረ ነው ያለው የተቀመጠን ነገር ባለመቀበሉ፣ okay፣ ራሱን እያሰረ ነው ያለው። ነገር ግን after all አሁንም ወደ ዋናው እያጨቃጨቀን ወዳለው point እንምጣ። ይሄ ክፍል እያወራ ያለው okay infiltrate ያደርጋል፣ ምንድን ነው ይሄ፣ ምንድን ነው ቆርጦ ይገባል or something በስቶ ይገባል፣ ወደ ቤተ ክርስቲያን ይገባና እያደረጉ ያሉት ነገር ይረብሻል ነው point ኡ። ነገር ግን አንተ ይሄን ክፍል ለራስ ዓላማ ልታመጣ የፈለክበትን መንገድ የተጣሉበት ጉዳይ doctrinal ነው የሚል አንድም ማስረጃ ልታመጣ አትችልም ነው point ኡ። ጥላቸው doctrinal ነበረ። ከተስጎ በኋላ ኢየሱስ ክርስቶስ ፍጡር ነው ይባላል አይባልም፣ በሰውነቱ ፍጡር ይባላል አይባልም፣ አይደለም point ኡ። ለአንተ ሀሳብ የማይደግፍን ክፍል ሀሳብህን አስገድደህ እያስገባህበት ነው ያለው። እሱ በስነ አፈታት ምን ይባላል? Exegesis ይባላል። የራስህን ሀሳብ ፈልቅቀህ ማስገባት ማለት ነው። ምናልባት idea ው የሆነ ሁለት ወንድሞች ጋር ተጣልቼ ስላለው or እዚህ ሚዲያ ላይ ከተለያዩ ግለሰቦች ጋር back and forth እያወራ ነው ያለው ጉዳይ የወንድማማቾች ጉዳይ ስለሆነ doctrinal ም ቢሆን ወደዚህ ሀሳብ ውስጥ ማስገባት እችላለሁ የሚል ነገር ነው ያመጣው። እኔ ደግሞ እያልኩ ያለሁት immediate context ኡ በ doctrine መጣላትህን ያንን ወደ ቤተ ክርስቲያን አምጣ የሚል ክፍሉ ላይ የለም ነው። And ቀጥሎ ትቀጥላላችሁ። I'm so sorry, have to እንግዲህ መግባት በዚህ ላይ the same አይነት እንትን ስለሚኖረን ናቲ or ኤፊ ትቀጥላላችሁ። የቻልኩትን ያክል የሆነ ያክል ቁጭ ብዬ የአኬን statement ም ልሰማ እችላለሁ። የኔ conclusion ምንድን ነው? ቆይ አንዴ። የኔ conclusion ምንድን ነው? እዚህ ክፍል ላይ አኬ አሁን ከወንድሞች ጋር የገባበትን እሰጥ አገባ ለመፍታት ቤተክርስቲያን ስልጣን አላት የሚል immediate context የለውም፣ የለውም። ቢበድልህ ነው የሚለው። Okay፣ አንተ ዶክተር ዘበነን አይደለም የበደልከው አይደለ? አሁን ክፍሉን በጣም ፈልቅቀህ እያናገርክ ያለው ማለት ነው። አንተ ታላቁ ጅብሪልን አይደለም የበደልከው፣ መበደል አይደለም ይሄ already የተቀመጠ ዶግማዊ ነገር ጋር ነው እርስ በርስ ያልተግባባችሁት። Even ሀሳቡ ራሱ አይገናኝም እዚህ ክፍል ላይ ያለውና እናንተ አሁን የገባችሁበት ጉዳይ የሚገናኝ አይደለም። አንዱ አንዱ ላይ ማይሆን ነገር unfair የሆነ ነገር ማድረግን ነው እየተወራ ያለው ክፍሉ። Then ያንን እንዴት church ትፈተዋለች፣ እንዴት ግለሰቦች already ቀድሞ ይነጋገራሉ የሚለውን step የሚናገር ክፍል ነው። Okay፣ ስለዚህ አሁን step ኡን ይሄን ተከተል ከተባለ ራስ ላይ አንድ ሰው ጨምረህ ነው የምታወራው ማለት ነው። ከዛ ሁለት ሰው ጨምረህ ታወራለህ፣ ዘበነን ስታናግረው or ሌሎች መምህራንን ስታናግራቸው ሶስት ታረግና እምቢ ካለ ወደ ቤተክርስቲያን ትወስደዋለህ አይነት እንዲህ ነው ወይ step ኡ? Even የትምህርት ጉዳይ ተነስቶ እየተወራ ካለ even እንደዚህ አይነት step አለ ወይ? የለም። Immediate context ኡ ያንን አይናገርም። ስለዚህ ክፍሉን ያለ አግባብ ለራስ ዓላማ ተጠቅመሃል። አለዚያ እንደዛ መፍታት እችላለሁ ብለህ የምታስብ ከሆነ ለ doctrinal indifference እንደዚህ አይነት ፍቺ ይሄ ክፍል ይገባል ብለህ የምታምን ከሆነ ያንተን idea support የሚያደርግ commentary ካለ አሳይኝ። ክፍሉ ግን ያንን አያሳይም ነው። I can hear you በ earphone የሆነ ያክል ሀሳብ የማይበታተን ከሆነ thank you very much። ሌሎቻችሁ መቀጠል ትችላላችሁ በዚህ።
አንዴ አንዴ፣ አሁን ሌሎቹ ሳይሆን አንዳንድ ያነሳቸው ሀሳቦች ካሉ ከመውጣት በፊት በዚሁ አጠር ያለ ነገር።
ደቂቃ 5 ደቂቃ ነው almost 2 ደቂቃ 2 ሰከንድ ነው።
ሊወጣ ስለሆነ ቆይ ጥያቄ ብቻ እዚሁ ጋር ጠይቀው። በነገራችን ላይ የ Father ታድሮስ ማላቲ ቢበድልህ የሚለውን ቃል ነው የተጠቀመው ያልከው እሱ ቀጥታ New King James Version ን ስለሆነ ወስዶ የሚተረጉመው New King James Version ቢበድልህ የሚለውን ነው የሚያስቀምጠው። ለዛ ነው ይሄ ምን ያን ያህል እንትን አይደለም። እሺ፣ ጥያቄው ምንድን ነው? በቤተክርስቲያን ውስጥ አለመግባባት ሲፈጠር ማን ነው ተጠያቂ? ወደ ማን ነው የሚወሰደው issue ይሄ ጉዳዩ?
ዘጋ።
Still እኮ ይወሰዳል። Argument ኡ አወራን ያለን
ወዴት ነው የሚወሰደው?
ፈልጎ እንድመልስላት አድርገኝ። Still ነው ምንም አይነት በደል ቢበደል ጉዳዩ even ሌሎች አሁን ካነሳናቸው አንዱ አንዱን unfair የሆነ ነገር አደረገ ከሚባል ነገር ውጪ even በፖለቲካ ጉዳይ እኔ እናንተ ብንጣላ፣ በብሔር ጉዳይ ብሔር ከብሔረሰቦች እንኳን ቢጣሉ ወደ ቤተ ክርስቲያን ልታመጣ ትችላለህ። እንትን limit ኡን አትገድበውም ነው። Limit ኡን አትገድበውም። Limit ኡን አትገድበውም። ነገር ግን ክፍሉ immediate context ኡ ማያወራውን ነገር ወደ ክፍሉ ፈልቅቀህ እያስገባህ ነው።
አይ ፈልቅቄ እያስገባው አይደለም በዚህ መልክም ይፈታል የምትል ከሆነ እኔ ማስረጃ ብቻ ታሳይ።
ቆይ አንዴ